ማንኛውም ክርስቲያን ካለ። እሺ ሬድ ቲም።
Hi hi፣ እንዴት ነው?
ሰላም ነው። ሀሳብ አለ argument ኡ ላይ?
አይ፣ አልሰማሁትም።
Okay እሺ፣ የቤቱ ርዕስ ምንድን ነው ፋሩቅ? ያው argument ኣችን Satanic Verse እውነተኛ ነው ምናምን ለሚሉት ነበር እና ከነሱ ከሆንክ ትስተናገዳለህ፣ ከነሱ ካልሆንክ በቤቱ ርዕስ ፋሩቅ የሚቀጥል ይሆናል። እሺ እንደዛ እናደርጋለን።
አይደለም፣ እኔም ከክርስቲያኖች ፊት ነበረ debate አድርጌ የተመለስኩትና ከሳሚ ጋር በዚህ ጉዳይ debate አድርገን ነበርና ለዚህ ጉዳይ ነው በቃ የገባሁት።
Okay እሺ፣ so የሆነ ርዕስ እናንሳ። አይምራን ለዚህ ልጅ የሚሆን ምን ትላለህ?
ወላሂ ሳለ ብዙም መቼም ግን ደግሞ አንድ ዝም ብለን እናንሳ። ኡስታዝ አቡ ሙአዊያ ሰላም አለይኩም ብያለሁ። ሀቢቢ ቅድም አላወራንም እንትን ላይ ሆነ።
ጥያቄ መጠየቅ እችላለሁ?
አለይኩም ሰላም ወራህመቱላሂ ወበረካቱ። አንድ እዚህ ከታች አንድ ጥያቄ ጠየቀና ከታሪክ አንጻር ضعيف ሐዲስም ተቀባይነት አለው እኮ ምን ችግር አለው የሚል ጥያቄ ይነሳል። እና ይሄን አንዴ እንመልስና ወደ ርዕሳችሁ ብትገቡ ነው ይመስላችሁ።
ይካሄድበት ይቻላል። እሺ ኢምራን ፋይሉን ክፈትልኝ። እንደዛ
ኧረ ፋይል አይደለም ሳላ።
እሺ።
የምን ፋይል? አንድ ገራሚ መጽሐፍ ልጋብዛችሁ።
ወላሂ እሺ፣ እኔ ሶስት መጽሐፍ
ሙርሰል ናቸው። ከእብን አባስ ውጭ ያለው በሙሉ ሙርሰል ነው። ስለዚህ ማስረጃ ሆኖ ሊቀርብ አይችልም። ታሪክ እንኳን ቢሆን ማስረጃ አይሆንም። ለምን እዚህ ጋር لا يحل القول ስለሚል አይፈቀድም በእስልምናችን። ቀጥሉ።
Okay ሬድ ቲም ጥያቄህን ጠይቅና በቃ እንትን ታደርጋለህ። ችግር የለውም። Double standard እናደርገዋለን ወደ አንተ ችግር ቀጥል።
እሺ፣ የእኔ ጥያቄ ቁርአን ላይ ነው እና 6:124 ላይ።
ቆይ አንዴ ሪቲምዬ አንዴ፣ ያው አንተ እኛ ቤት እንዳገባ ተወግዘህ ነበረ። እኛ ቤት ልገባችም ስለምትሳደብ ማለት ነው።
ትጠየቃለህ ወይንስ እኛ ቤት የተለየ ቤት እኮ አይደለም።
አይ ገብተሃል። ስለገባ ግን እንትን ዛሬ እንትን እንዳትልሽ።
ጥያቄን ተጠየቅ።
አይ ሳይሆን please፣ አይ እንትን ነው ምክር ልሰጥህ ነው። Please ያለፈው እንትን አሁን እንዳትሳደብ እሺ።
ለምን ታውቀኛለህ?
በዓል
እኔ
አይደለም
ከተሳደበ እንትን አደረግ ችግር የለውም።
ማለት እንትን ካስገባችሁኝ መጠየቅ ካላስገባችሁኝ ደግሞ መውረድ ነው።
ሬድ ቲም History ህን እናውቃለን ታሪክህና ችግር የለውም። ጠይቅና ከዛ ትወርዳለህ።
ምንም history የለኝም brother፣ እኔ የተለየ
አዎ፣ እናውቃለን እኮ እንዴት እንደምትሳደብ ችግር የለውም። ሂድ ቀጥል። ብከፍተው ጥሩ ነው። ካሜራ ክፈትና ጠይቀኝ ወይ ደግሞ እንትን ታደርጋለህ።
እሺ፣ 6 chapter 6 126 እሱ ላይ አንድ ማንሳት የፈለግኩት እኔ common የሆነ ነገር ነው። አላህ ሊመራ የሚሻውን ሰው ደረቱን ለኢስላም ይከፍትለታል ይላል። ይከፍትለታል። ሊያጠመው የሚሻውን ሰው ደረቱን ጠባብ ቸጋራ ወደ ሰማይ ለመውጣት እንደሚታገል ያደርገዋል ይላል። እንደዚሁ አላህ በእነዚህ በማያምኑት ላይ እርክሰትን ያደርጋል ይላል። So እዚህ ጋር አላህ ይህንን ልቡን ይከፍታል ለፈለገው፣ ላልፈለገው ደግሞ ልቡን ጠባብና ቸጋራ ያደርጋል ማለት ነው። ስለዚህ አላህ ሰዎችን እንደፈለገ ነው የሚያደርገው ወይንስ ማለት ይችላሉ? ካልሆነ ደግሞ አላህ የሚሻውን ያጠማል የሚሻውን ያቀናል ነው ማለት የሚችለው። እዚህ ጋር ይህ የሚያሳየው የአላህ ፍቃድ ነው ወይንስ የአላህ ነፃ ውሳኔ ነው በሰው ላይ ማለት ነው ያለው?
Okay እሺ፣ ጥሩ ጥያቄ ነው። አላህ ሱብሓነሁ ወተዓላ ሊመራው የሚፈልገውን የፈለገውን አካል ልቡን ይከፍትለታል፣ ሊያጠመው የሚፈልገውን ደግሞ ልቡን ቸጋራ ያደርግበታል ይላል እና ይሄ እንዴት ነው? በሱ ፍላጎት ነው ወይ ለሚል እንግዲህ አምላክ የሚፈልገውን ነገር ያደርጋል። የፍዐሉ ማ ያሻ ነው። Okay፣ ያሻውን ነገር ማድረግ ይችላል። አንደኛ okay፣ ለሁሉ ነገር ምንድነው ቻይ የሆነ አምላክ ነው። ያደርጋል የሚፈልግ ከሆነ ማለት ነው። አታድርግም ብሎ የሚከለክለው አካል የለም። ያንተን ልብ ሊከፍትልህ ከፈለገ ነው አትከፍትም ብሎ የሚከለክለው የለም። ሊዘጋም ከፈለገ ደግሞ አዘጋም ብሎ የሚከለክለው የለም። ፈዓሉ ሊማ ዩሪድ ነው። ያሻውን የሚሰራ ያሻውን ማድረግ የሚችል አካል ነው። ነገር ግን ያሻውን ያደርጋል ሲባል ዝም ብሎ randomly ማለት ነው። Randomly አንተን ልብህን ዘግቶ ያኛውን ልቡን ከፍቶ ምናምን እንደዛ ያደርጋል። እንደዛ ማድረግ እንደዛ ማለት አይደለም። Okay፣ አላህ ሱብሓነሁ ወተዓላ ልቡን የሚከፍትለት ማን ነው? አላህ ሱብሓነሁ ወተዓላ ልቡን የሚዘጋበት ማን ነው ብለን ስንጠይቅ ቁርአን ላይ እነዚያ ወደ መንገዳችን ሊመጡ የሚታገሉትን ልቦቻቸውን እንከፍትላቸዋለን አለ። ወደኛ okay መንገድ ወደ እውነተኛው አምላክ ለመምጣት መንገድ ላይ strive የሚያደርጉት literally ቁርአን لنهدين سبلنا ይላል። Okay ቃሉን ካልተሳሳትኩ መንገዳችንን እንመራቸዋለን አለ። እነማንን ከተባለ strive የሚያደርጉትን የሚሞክሩትን ወደ አምላክ መምጣት አምላክን የሚፈልግ open minded የሆኑ ሰዎችን እኛ የእነሱን ልብ እንከፍትላቸዋለን አለ። ስለዚህ ለነማን ነው ልባቸው የሚከፍተው? የአምላክን መንገድ ለማግኘት ቅኑን መንገድ ፍለጋ መንገድ የገቡ ሰዎችን okay ጌታ አምላካችን ልባቸውን ይከፍትላቸዋል። More ደግሞ ወደ እውነት እንዲመጡ ያደርጋቸዋል። የመጀመሪያው እሱ ነው። እነማንን ነው ታዲያ ልባቸውን የሚዘጋው ከተባለ ቁርአን ላይ በሱረቱል በቀራ ምዕራፍ 2 ከቁጥር 15 ጀምሮ ወይ ከ16 ጀምሮ ይናገራል። እነዚያ ስህተትን በቅንነት የገዙ ናቸው፣ ንግዳቸውም አላተረፈችም፣ ቀጥተኞችም አልሆኑም ካለ በኋላ በንፍቅና ምሳሌያቸው እንደዚህ እሳትን እንደነደደ ሰው በዙሪያ ያለውን ሁሉ ባበራች ጊዜም አላህ ብርሃናቸው እንደወሰደባቸው በጨለሞችም ውስጥ የማያዩ ሆነው እንደተዋቸው ምሳሌ ናቸው። እነሱ ደንቆሮች ናቸው፣ እውሮችም ናቸው። ስለዚህ እነርሱ አይመለሱም አለ። صم بكم عمي فهم لا يرجعون አለ። ልባቸው የዛገ፣ በክህደታቸው ላይ ክህደት የጨመሩ፣ እውነት ሲነገራቸው እውነትን የማይቀበሉ። ምዕራፍ 7 ቁጥር 179 ላይ እንደውም ولقد ذرأنا لجهنم كثيرا من الجن والإنس የሚል አንቀጽ አለ አይደለ? ከሰዎችም ከአጋንንትም ብዙዎች ለገሃነም ፈጠርን ካለ በኋላ ዓይን አላቸው፣ በዓይናቸው ግን እውነትን አያዩም። ጆሮ አላቸው፣ በጆሮ ግን እውነትን መስማት አይፈልጉም። ልብ አላቸው፣ እውነት ሲነገራቸው ማስተንተን አይፈልጉም፣ ማስተዋል አይፈልጉም። እነሱ እንደ እንስሳ ናቸው፣ ከእንስሳም ደግሞ የባሱ ናቸው ይላቸዋል። ስለዚህ እውነት ሲነገራቸው የሚያላግጡ፣ በአምላክ ቃል የሚሳለቁ እነዚህን okay፣ እነዚህም ምንድን ነው አላህ ሱብሓነሁ ወተዓላ ልባቸውን ይዘጋባቸዋል። Thank you። Comment ላይ አንድ ጥሩ አንቀጽ ተለጥፈዋል። فلما زاغوا أزاغ الله قلوبهم፣ እነሱ ልባቸውን ሲዘጉ፣ የቁርአን አንቀጽ ነው። فلما زاغوا أزاغ الله قلوبهم፣ እነሱ ልባቸውን ቸንጋራ ሲያረጉ፣ ልባቸውን ሲዘጉ አላህ ደግሞ እንደ ቅጣት ልባቸውን okay ዘጋባቸው ይላል። በዝግመት ላይ ሌላ ዝግመት ጨመረባቸው፣ ወይ ደግሞ በችጋር ላይ ሌላ ችጋር ጨመረባቸው። እነዚህ ሰዎች የሚመለሱ አይደሉም ከመሰረቱ። ስለዚህ አምላክ ያንን የልባቸውን አይቶ ምድራዊ የሆነ ቅጣትን ቀጣቸው ነው። ስለዚህ በአጭሩ ይሄን ይመስላል። አላህ እውነት ማየት የሚፈልጉትን
እዚሁ ላይ ማለት ነው እንግዲህ የአንዱን ልብ
ወደ ቅኑ መንገድ መምጣት የሚፈልጉትን አላህ ልባቸውን ይከፍትላቸዋል እንጂ ልባቸውን አይዘጋም። ልባቸውን የሚዘጋው እነዛ ልባቸውን የዘጉትን ነው። فلما زاغوا أزاغ الله قلوبهم ስላለ። እሺ ቀጥለው።
እሺ፣ አላህ እዚህ የሚሻውን የሰው ልብ እንግዲህ እንደፈለ ማለት ምንድን ነው እንደወደደ የሚያደርግ ከሆነ አላህ ፍትሐዊ ነው ወይ ነው ጥያቄ። አሁን አላህ ፍትሐዊ ነው ወይ?
ይሄን እኮ መልሼ
ለምንድነው እንደዚህ እኮ አይ ጥያቄ ፍትሐዊ ነው ወይ ማለት ይችላለሁ ብዬ ሌላ ነገር ላመጣ ከዚሁ ጋር የተያያዘ የፈለገውን ማድረጉ የፈለገውን ማድረጉ ፍትሐዊ ነው ያስብለዋል።
ፍትሐዊ ነው። ፍትሐዊ ነው።
Okay፣ ስለዚህ በጣም መልካም።
አይበድልም።
ስለዚህ አሁን
ሬርቲን ፍትሃዊ ነው አልኩ እኮ፣ ጠየቅኝ አይደለ? አላህ ፍትሃዊ ነው አልከኝ። ፍትሃዊ ነው።
ልቀጥላ ጥያቄ ነው።
ቁርአን ላይ ሲናገር አላህ ማንንም አይበድልም፣ ሰዎች ግን ራሳቸውን ይበድላሉ አለ። እሱን አንቀጽ ክፈትልኝና ከዚህ ጋር እንዴት አንድ የሱ እስቲ ጌታ ለባሮቹ ችግር የለውም። ይሄንን እኔ ራሳቸውን ይበድላሉ የሚለው ቢኖር ጥሩ ነበረ። እሺ።
ያ በቃ እቺን point ብቻ ግን አንዴ ሳላ አንድ ሀሳብ ጨምርለት።
ولكن الناس أنفسهم يظلمون።
በቃ ከዛ ምንድን ነው አሁን ላነሳ የፈለግኩት አላህ ሰዎችን አይበድልም፣ ጌታም ለባሮቹ በዳይ አይደለም ያለ አንቀጹ እና አላህ ማንንም አይበድልም፣ ባሮቹን አይበድልም። ግን አለ እዛ ጋ ሰዎች ራሳቸውን ይበድላሉ አለ። ሰዎች ራሳቸውን እንዴት ነው የሚበድሉት? የሚበድሉትማ ነፍሶቻቸውን በመዝጋት ነው። የሚበድሉትማ ከእውነት በመዞር ነው። በነገራችን ላይ እኔ ለእውነተኛው ለአምላክ ቃል ልቤን ዘግቼ ጆሮዬን ዘግቼ ማን ነው እየበደልኩ ያለሁት? አላህን ነው እየበደልኩ ያለሁት? እሱን ነው እየጎዳው ያለሁት? አይደለም። አላህን እየጎዳው አይደለም። እኔ አላህም ባላመልከው ባምፀው ብሰድበው እንትን ራስን እየበደልኩ ነው፣ ነፍሴን እየበደልኳት ነው። ምክንያቱም ነገ እሳት እያዘጋጀውላት ነው። ለዛ እኮ ነው ራሳቸውን ይበድላሉ፣ አላህ ግን አልበድላቸውም አለ። ሰዎች ራሳቸው የሚበድሉት እንዴት ነው? ከእውነት በማራቅ፣ ወደ ክህደት በመግባት፣ በትዕቢት ላይ ትዕቢት በመጨመር ለነገ ህይወታቸው እሳት እያዘጋጁ ስለሆነ ማንን እየበደሉ ነው? ራሳቸውን እየበደሉ ነው። እኔ ማንንም አልበደልም፣ ሰዎች ግን ራሳቸውን ይበድላሉ አለ። ስለዚህ አላህ ሱብሓነሁ ወተዓላ ማንንም አይበድልም። አላህ ሰዎችን ይመራል። አዎ ይመራል። የሚያጠማቸው አለ። አዎ አለ። የሚያጠማቸው ግን እውነትም ደግሞ ሌላ ቢያደርግባቸው በድሏቸዋል ይባላል። አላህ እነዚያ እውነትን ፍለጋ መንገድ የገቡትን ለነህዲየነ ሱቡለና የእኛን መንገድ ነው የምንመራቸው አለ። Positive የሆኑትን፣ open mind የሆኑትን፣ እውነት ፈላጊ የሆኑትን እነዛን እኮ እኔ መራቸዋለሁ እኮ ነው ያለው። ጀነትን እኮ ነው የማስገባቸው እኮ ነው ያለው። ግን እነዚያ አእምሯቸውን የዘጉ ሰዎች ምድራዊ ቅጣት፣ ቆይ፣ እነዚያ ግን ፈለማ ዛጉ አዛገ አላሁ ቁሉበሁም፣ ራሳቸው ልባቸውን ስለዘጉ አላህ ልባቸውን ዘጋው ያለው ሰዎች፣ okay፣ ራሳቸውን የበደሉ ሰዎች በበደል ላይ ጌታ አምላካችን ቅጣት ስለጨመረባቸው በደላቸው ይባላል?
ቆይ አንዴ አረዘምክብኝ። ቆይ
አረ በፍጹም አይባልም። Positive mind ቢሆኑ እንደዛ አምላክ ለመምጣት ፍቃደኛ ሆኖ መንገድን እየፈለጉ መንገድ journey ገብቶ መንገድ ላይ ልባቸውን ቢያጠምባቸው እንደ ምን አይነት አምላክ ነው? ሰዎች እኮ መመራት ይፈልጉ ነበረ፣ ይሄ እኮ በደል ነው ይባላል። ልክ ነበር። ነገር ግን አላህ እንደዚያ ያሉ ሰዎችን አይደለም ሊበድላቸውና አይደለም ልባቸውን ሊዘጋ ወደ መንገድ ነው የሚመልሳቸው አለ። ስለዚህ አላህ ፍትሐዊ አምላክ ነው። ያነሳኸውም ውድቅ ነው። ኢምራን ቀጥል።
ጀዛከላህ።
ቆይ እሺ ልቀጥል።
በደንብ ገልጸሃል።
እኔ አልጨረስኩም። ኢምራን ቆይ ጥያቄ ልጨርስ።
ሬቲም ቆይ አንዴ ትቀጥላለህ። ወይ ቀጥል ጥያቄ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንዴ ሀሳቤን ጨርሼ ብትሄዱበት አይሻልም?
አንዴ አይ ልንገረው ማለት ነው። እንኳን በአኼራ ጉዳይ አይደለም በዱንያ ጉዳይ ላይ እኮ ሰው ራሱን የሚበድልበት አጋጣሚ አለ። ለምሳሌ ሌባ ከሆነ፣ ታማኝ ካልሆነ፣ ሰካራም ከሆነ፣ ብዙ አይነት ጥፋቶች ከሆነ ራሱን እየበደለ አይደል እንዴ? በዱንያ ላይ እንኳን ማለት ማን ለአብረውም ለመቆምም አብረው ለመስራትም እኮ ሰው ራሱን ከበደለና በራሱ መንገድ የራሱን አቅጣጫ ካልያዘ፣ ትክክለኛ ሰው ካልሆነ በዱንያም እኮ ለመኖር ይቸግረዋል። እንኳን በአላህ ጉዳይ ላይ አይደለም።
ጀዛከላህ። አዎ እሱ ነው ያልኩት።
እሺ እኮ እኔ ልቀጥል አሁን።
ሬቲም አንድ ሀሳብ ጨምርልህ።
ቆይ ለሳላ አንድ ያነሳው point አለ።
ግልጽ ነው ማለት ነው።
ቆይ ቆይ አንዴ ከሳላ በፊት አንድ ሀሳብ፣ ጥያቄውን አውቀዋለሁ፣ ግን አንዴ መጀመሪያ እዚህ ጋር እንጨርስ። እሺ ሬቲም አንዴ ረጋ ብለህ አዳምጠኝ። ሱረቱል ማኢዳ ቁጥር 40 ላይ ያዘው። ፋሩቅ ካለፍ ተመለስ። እሺ ፋሩቅ ሰው እንዲገባ ተመለስ። ሱረቱል ማኢዳ ቁጥር 40 ላይ ይታይሃል። ሬቲም?
አዎ።
እንደዚህ ይላል፣ የሰማያትና የምድር ንጉስ ንግስና የእሱ የአላህ ብቻ ነው መሆኑን አላወክምን ካለ በኋላ ተመልከት፣ የሚሻውን ሰው ይቀጣል ለሚሻውም ይመራል ይላል፣ ይምራል ይላል። እና አላህ በነገር ሁሉ ቻይ ነው ይላል። አሁን እዚህ ጋር ጥያቄያችን ምንድን ነው? አላህ የሚቀጣቸው እነማን ነው? አላህ የሚምራቸው እነማን ነው? ታውቃለህ?
የወደደውን ነው የፈለገው።
የወደደን ሲባል ፍርደ ገምድል ነው ማለት ነው። ዝም ብሎ አንተ ሬቲም ገሃነም ሳላህ ጀነት።
No፣ አላህ የሚሻውን ካለ በአላህ ፍቃድ ነው ሁሉም ነገር የሚሆነው ነው።
ኢምራን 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 Live ዘግተዋል።
በአላህ ፍቃድ።
ቆይ አንድ 2 ደቂቃ ነው የሚቀረን።
እ?
2 ደቂቃ ላይ 30 ሰከንድ ሊሆን ይችላል። እሱ ጋር ዘግተዋል፣ እኛ ጋር ነው ያልዘጋው live። እሺ እሱ ወጥቷል። ቴሌግራም ላይ እያወራ ነው።
Resume ብሎ ይመለስ። ሳላ ንገረው፣ resume ብሎ ይመለስ።
ይቻላል።
አው plus ንካና resume የሚለውን ንካው።
እሺ ቆይ ልንገረው። እሺ ቀጥሉ። በቃ እሱ እዛ እያወራ ስለሆነ ነው ዘግቶብኛል ብሎ።
በቃ ንገረው፣ ድጋሚ plus ንካና resume ስሎ ይመልስለታል።
እሺ።
እሺ ሬድቲ ምን መሰለህ፣ ቁርአን በቁርአን ይብራራል። እሺ ቁርአን በቁርአን ይብራራል። እዚህ ጋር አላህ የሚሻውን ይቀጣል ሲባል ዝም ብሎ ይቀጣ ማለት አይደለም። እሺ ሬድቲ ላስረዳህ። አሁን በቁርአን እንመልከተው። ሱረቱ ነህል ያዘው። እየሰማኸኝ ነው ሬድቲ?
ማይዳን፣ ሱረቱል ማይዳን አልከኝ። 40 ላይ።
አዎ ሱረቱል ማይዳ ቁጥር 40፣ መጀመሪያ ሱረቱል ማይዳ ቁጥር 40። እሺ ያዝከው?
አዎ።
እሱ ላይ ምን ይላል?
አውቀዋለሁ።
አላህ የሚሻውን ሰው ይቀጣል፣ የሚሻውን ይመራ ይላል። አሁን ይሄ ድፍን ነው፣ አልተብራራም። አሁን ሌላ ቦታ ሊያብራራው ተመልከት። ሲያብራራው ሱረቱ ነህል ቁጥር 32 እንደዚህ ይላል። እነዚያ በመልካም ሁኔታ ላይ ሆነው መላእክት ሰላም በእናንተ ላይ ይሁን እያሉ የሚገድሏቸው ናቸው። ትሰሩት በነበራችሁ ስራ ገነትን ግቡ ይባላሉ አለ። እነማን ናቸው? ለእነዚያ ለተጠነቀቁ ምዕመናን አለ። ስለዚህ ምዕመን ምን ይሆናል ማለት ነው? ሬድቲም በአንቀጹ መሰረት ያመነ ሰው ካለ ምን ይሆናል? እ?
እሺ ትልቁ ላይ እንደዚህ አትሆንም እንዴ? በትልቁ ትንሹ ላይ ነው ያለው።
እንትን ነው ስለወጣ ትልቅ ላይ መሆን አልችልም። ገነትን ግቡ ላንብብልክ እኔ። ገነትን ግቡ ይባላሉ ይላል። ምን ይባላሉ? ገነትን ግቡ። አየህ አይደል?
ገነት ስንገቡ።
እነማን ናቸው ገነት የሚገቡት? እነዚያ የተጠነቀቁት ምዕመናን ማለት ነው። አየህ አይደለ? ስለዚህ አንድ ሰው ምዕመን ከሆነ የት ይገባል ማለት ነው? አላህ ምን ይላቸዋል? ትሰሩት በነበረው በስራቸው። አየህ አይደለ? አላህ ዝም ብሎ ፍርደ ገምድል ስላልሆነ ሳይሆን ይኸው በስራችሁ ትሰሩት በነበረው ነገር፣ አየህ አይደለ? ትሰሩት በነበራችሁት ነገር ገነት ግቡ ይባላሉ። ስለዚህ አንድ ሰው ጀነት የሚገባው በምንድን ነው? ሬቲም?
በእዛው ከላይ ባነበብኩ ማለት ነው። እነዚያ በመልካም እሺ።
በስራ ያው ትሰሩት በነበረው አለ። ትሰሩት በመልካም ስራ አለ። ስለዚህ በመልካም ስራ ይገባሉ ማለት ነው። አሁን ነው ሱረቱ ኑህ ያዝ። ሱረቱ ኑህ ቁጥር 24 እንደዚህ ይላል፣ በኃጢአታቸው ምክንያት ተሰጠሙ እሳትንም እንዲገቡ ተደረጉ ይላል። ተሰጠሙ እሳትም ይታያል አሁን። አይዋ ስለዚህ በእስልምናችን አይተህ ከሆነ ጀነት የሚገባው ማን ነው?
አዎ ይታያል።
አማኝ ነው። ገሃነም ደግሞ የት ይገባል? ከሃዲ ደግሞ ገሃነም ይገባል። በምናቸው? በስራቸው፣ በኃጢአትና በምእመን። ስለዚህ ቁርአን በቁርአን ተብራራ አይደለ?
እሺ አሁን ጥሩ እሺ፣ የኔ ጥያቄ ጥሩ እሺ፣ አሁን
ቁርአን በቁርአን ተብራራ። እሺ አሁን ወደዛኛው ልመለስልክና ወደዛኛው ስንመለስ ማለት ነው። አሁንም ቁርአን በቁርአን ይብራራል። ይሄን ካስክሊ ማለት ነው። እንደዚህ ይላል። መጀመሪያ አምላካችን በተከበረ ቃል እንደዚህ ይላል። ሱረቱል በቀራ ቁጥር 213 ያዘው።
እኮ
ሱረቱል በቀራ 213 እንደዚህ ይላል። አላህም እነዚያ ያመኑትን ሰዎች ለእነዚያ ከእውነት በእርሱ ለተለያዩት በፍቃዱ መራቸው አለ። ሬቲም አላህ ማንን ነው የመራው?
ይህ እነዚያን ሰዎች ማለት ያመኑትን ሰዎች።
ማሻአላህ። ስለዚህ አንድ ሰው ካመነ አላህ ምን ያደርገዋል?
እነዚያ ያመኑትን ሰዎች ለእነዚያ ከእውነት በእርሱ ለተለያዩ በፍቃዳቸው መራቸው ይላል። በፍቃዳቸው መራቸው ይላል።
ስለዚህ አላህ የመራው እነማንን ነው?
Okay፣ እዚህ ጋር የኔ ጥያቄ ያ የኔ ጥያቄ እዚህ ጋር አይደለማ።
ቆይ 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 አንዴ ቆይ ገብቶኛል። ይሄ መጀመሪያ እዚህ ጋር ገብቶኛል ጥያቄው። ይሄ መጀመሪያ ጨርስ። ስለዚህ አላህ የሚመራው እነማንን ነው?
ያመኑትን አልከኝ።
ማሻአላህ። ስለዚህ አንድ ሰው ካመነ አላህ ይመራዋል። ሱረቱል ማኢዳ እንደዚህ ይላል፣ አላህ ውዴታውን የተከተለን ሰዎች የሰላምን መንገድ በእርሱ ፍቃድ ይመራቸዋል። በፍቃዱ ከጨለማ ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛው መንገድ ይመራቸዋል። እነማን ናቸው እነዚህ? ሬቲ
እኮ እነኚህ ሰዎች ነው።
ማሻአላህ። ስለዚህ በአላህ የሚያምን ሰው ካለ አላህ ምን ያደርገዋል?
አሁን እኮ እንደጻፈው ነው
ወደ ቀጥተኛ መንገድ ይመራዋል። ይሄን ክላስ ግን ደግሞ አላህ የሚያጠማቸው እነማንን ነው?
ቆይ እኔ ከሃዲዎችን አልከኝ ቅድም።
ማሻአላህ። ስለዚህ ምን መሰለህ፣ በእስልምናችን አንድ አስተምራለሁ። እርሱ ምንድን ነው? በምድር ላይ ቅጣት አለ። በምድር ላይ ቅጣት አለ። አንድ ሰው ምድር ላይ ሆኖ እምነትን ከፈለገ፣ ማመንን ከፈለገ አላህ ይመራዋል። ምን ያደርገዋል? ልቡን ለእስልምና ክፍት يشرح صدره للإسلام፣ ልቡን ክፍት ያደርግና ሙስሊም ያደርገዋል። ምን ከፈለገ፣ ምን ከሆነ ሰውዬው already መጀመሪያ በልቡ ካመነ፣ እምነት ከፈለገ። ስለዚህ አንድ ሰው ማመን ከፈለገ አላህ እንዲያምን ያደርገዋል። እንዲሁም ደግሞ አንድ ከሃዲ ቁርአን ከመጣ በኋላ፣ አላህ መልእክተኛ ከላከ በኋላ የማያምን ከሆነ ምን ያደርገዋል? አላህ ይቀጠዋል፣ ጠማማ ያደርገዋል። ጥመት ላይ ጥመት ይጨምርበታል። ለእሱ ቅጣት ነው ይሄ። ስለዚህ አንድ ሰው ከሃዲ ከሆነና አላህ ነብይ ልኮ መጽሐፍ አውርዶ የማያምን ከሆነ ምን ያደርገዋል? ክህደት ላይ ክህደት፣ ጥመት ላይ ጥመት ይጨምርበታል። ይሄ ደግሞ ለእሱ ምንድን ነው? ለእሱ ቅጣት ነው። ይሄ ላንብብና ከዛ ትቀጥላለህ።
ገባኝ።
ይሄ ላንብብልህ፣ ከዛ በኋላ አላወራም። እሺ፣ ሱረቱ አሊ ኢምራን ቁጥር 86 እንደዚህ ይላል። ከእምነታቸውና መልእክተኛ እውነት መሆኑን ከመሰከሩ በኋላ፣ የተብራራ አንቀጾችን ከመጡላቸው በኋላ የካዱትን ህዝቦች አላህ እንዴት ያቀናቸዋል? መልእክተኛ ተልኮላቸው መጽሐፍ ከወረደ በኋላ የጠመሙትን አላህ እንዴት ያመራቸዋል? አላህ በዳዩ ህዝቦችን አያቀናምና አለ። ስለዚህ አንድ ሰው መመራት ከፈለገ ማድረግ አለበት፣ ማመን አለበት እንጂ አላህ በዳይ አይደለም። ቁርአን ምንድን ነው የሚለው? وما كان ربك بظلام للعبيد። አላህ ባሪያዎች ሰዎችን አይበድልም። ጨርሻለሁ። ወንድሜ ሳላ ቀጥል።
እሺ ቆይ እኔ ላውራ። አሁን እኔ የኔ turn አይደል? ለምን አታስጨርሱኝ?
እሺ፣ ያልገባህ ካለ ቀጥል። አሁን ያልገባህን ጠይቅ።
አዎ፣ አሁን የኔ ጥያቄ እኮ ይኸውልህ ከመጀመሪያው ጀምሬ ያልኩት ምንድነው፣ አላህ ሊመራ የሚሻውን ሰው ደረቱን ለኢስላም ይከፍታል ይላል። የሚሻውን ማለት አላህ የሚፈልገውን ሰው ማለት ነው። አላህ የፈለገው ሰው ደረቱን ለኢስላም ይከፍትለታል ነው። ያ ደግሞ የሚሻው ሰው ደግሞ ደረቱን ጠባብና ቸጋራ ወይም ሰማይ ለመውጣት እንደሚታገል ያደርገዋል ይላል። ይህ ማለት ከየትኛው ጋር ማየት እንችላለን? ለምሳሌ በ76:30 ላይ አላህ ካላሻ በስተቀር አትሹም ይላል። አላህ የፈለገውን ነው የሚያደርገው ማለት አላህ ያሻውን ነው የሚያደርገው በማለት በሰዎች ላይ ማለት ነው። So አሁን አላህ በዳይ አይደለም ስትለኝ አንድ ሐዲስን አምጥቼ ብከፍትልህ ለምሳሌ ሱናን አቢ ዳውድ ላይ አንድ ልጅ ሲፈጠር በአፈጣጠሩ ምን አድርጎታል? ከሃዲ አድርጎ ፈጥሮታል። ገና ከመጀመሪያው ማለት ነው። He was created infidel the day when he was created.
ቆይ እንትን አታርገው። አይ ዳረኩት።
ይኸው
ቆይ አንዴ brother፣ ሐዲሱን አውቀዋለሁኝ። طبع يوم طبع كافرا አውቀዋለሁ። ከዲር ነው፣ የከዲር የገደሉ ህፃን ልጅ ነው፣ አውቀዋለሁ። እሺ brother ዬ፣ ግን አትደራርብሽ። አንዴ ቆይ ቆይ አትደራርብሽ። አንዴ አዳምጥ። መጀመሪያ ሁለት ሶስት ሀሳቦችን ያነሳው ከመጀመሪያው ስጀምርልህ ምን አልከኝ አንተ? አላህ የሚሻውን ሰው ይመራል ይላል። ስለዚህ አላህ የሚመራው የፈለገውን ብቻ ነው ላልከኝ መልሼልሃለሁ። አላህ የሚሻውን ሲባል እኮ አማኞችን ነው ብዬ ከቁርአንም አስቆይ አንዴ አታቋርጠኝ። እሺ ጨርስ።
ገባኝ።
እሺ ከዛ ትቀጥል።
ያመኑትንማ አመኑ እኮ ነው። ካመኑ አመኑ ነው። ካመኑ ችግር እኮ የለውም። ግን ከማመናቸው
ያመኑትን አንድ ሰው ካመነ ብቻ አይደለም የሚመራው። በእስልምና mute አታውቁት። በእስልምና ሂዳያ የሚባል ነገር አለ። እሺ ሪቲም ችግር የለውም። አንዴ ግን ረጋ ብለህ አዳምጠኝ። በእስልምና ሂዳያ የሚባል ነገር አለ። አንድ ሰው ማመን ብቻ ስለፈለገ አያምንም። የአላህ ፈቃድ መጨመር አለበት። ስለዚህ አንድ ሰው እውነትን ከፈለገ ምን ያደርገዋል? ልቡን ክፍት ያደርግለታል፣ እስልምና ይሰጠዋል። ቅድም እንኳ አሳይቼ ነበረ። ሱረቱል በቀራ ምንድን ነው የሚለው? እነዚህ ያመኑት
እኮ ያ እኔ አሁን ልክ ነህ። እዚህ ጋር አሁን አላህ ካልተጨመረበት በስተቀር ያ ሰው ማመን ስለፈለገ ብቻ አያምንም አልከኝ። መልካም። ስለዚህ እዚህ ጋር ነው እኔ ጥያቄ። አላህ የሚሻውን የሚያጠም ከሆነ፣ አላህ የሚሻውን የሚያቀና ከሆነ፣ የአላህ የሚሻውን የፈለገውን ሰው ልቡን እንትን የሚያደርግ ከሆነ፣ የአንዱን ልብ ደግሞ ቸጋራ የሚያደርገው ከሆነ አላህ ፍትሃዊ ነው ማለት እንችላለን ወይ? አላህ እንደወደደ አይደለም ወይ? ስለዚህ አላህ በራሱ ፈቃድ አይደለም ወይ የሚወስነው?
እሺ፣ ግን እኮ እያቋረጥክ
ስለዚህ የኛ ወይንም የእናንተ እዚህ ጋር ለምሳሌ የሁሉን ነገር ህግ መጠበቁ ምንድን ነው ጥቅሙ ነው? እሱ የፈለገውን ካሻ ምንድን ነው? ለምሳሌ የሁሉንም ህግ መጠበቅ እሺ።
እሺ ልመልስልህ please። እሺ ትፈቅድኛለህ? ላውራ? እያቋረጥክ እኮ አስቸገርከኝ። እሺ አመሰግናለሁ። በርቲ። አሁን please አዳምጠኝ። እሺ ለአራተኛ ጊዜ እደግምልሃለሁ። ሳላ ሁለት ጊዜ እደግምልሃል። እኔ ሁለት ጊዜ አራት ጊዜ ሆነ። በደንብ ችግር የለውም። 10 ጊዜም እንደግምልሃለን። ብቻ አንተ ይግባ። እሺ አዳምጠኝ። መጀመሪያ የሚሻውን ሲባል just ፍርደ ገምድል ነው ማለት አይደለም ብያለሁ። ዝም ብሎ በፍርደ ገምድል አንተ ገሃነም ግባ፣ አንተ ጀነት ግባ የሚል አምላክ የለንም። እንደዛ አይነት አምላክ አናመልክም። የሚሻውን ሲባል አማኞችን ነው እንዲሁም ደግሞ ከሃዲዎችን ነው ብዬ እኮ አስረዳሁ አይደል? ለምሳሌ ሱረቱል በቀራ ሱረቱል ማኢዳ ላይ ሰጠሁ እኮ አላህ የሚሻውን ይቀጣ ይላል። የሚሻውን ሲባል ግን ቁርአን በቁርአን ስለሚብራራ ሱረቱ ነህል ቁጥር 30 የሚል አምላካችን ምን ብሎ አብራራው? እነዚህ ያመኑ ሰዎች በመልካም ስራችሁ ጀነት ግቡ ይባላል። ስለዚህ ጀነት የሚገባው ማን ነው? አማኝ ነው ይላል ቁርአን ራሱ። አየህ አይደል? የሚሻውን ሲባል እነማን ነው? የሚሻውን ከተባለ አማኞች ነው የሰጠው። ቀጥሎሳ የሚሻውን ደግሞ ይቀጣ ይላል። የሚቀጡት እነማን ናቸው ደግሞ ከተባለ ደግሞ ሱረቱ ኑህ ቁጥር 24 ላይ ምን ብሎ ይናገራል? በኃጢአታቸው ምክንያት ተሰጠሙ እሳትንም እንዲገቡ ተደረጉ። በምናቸው? በኃጢአታቸው። ስለዚህ ቁርአን በቁርአን ይብራራል። የሚሻውን ሲባል አማኞችና ከሃዲዎችን ነው ብያለሁ። አሁን ደግሞ አንተ ወዳመጣሁ ስንመለስ በእስልምናችን አንድ አስተምሮ አለ። እርሱ ምንድን ነው? አምላካችን ይመራልም ያጠማልም። የሚመራው እነማን ነው ካልን ደግሞ ሱረቱል በቀራ ቁጥር 203 ብሎ ይናገራል። ልክፈትልህ ካሜራ ተመልከተው። አላህ እነዚያ ያመኑትን ሰዎች ለእነዚያ ከእርሱ በፍቃዱ መራቸዋል። እነማን? ያመኑትን። ስለዚህ አላህ የሚመራቸው ያመኑትን ሰዎች ነው። ያ ቁርአን ራሱ ይናገራል። Brother please አዳምጥ በደንብ። ያ ቁርአን ልጨምርልህ ራሱ ሱረቱል ማኢዳ ቁጥር 16 ብሎ ይናገራል። አላህ አለ ውዴታውን የተከተሉትን ሰዎች የሰላምን መንገድ በእርሱ ፍቃድ ይመራቸዋል። በፍቃዱ ከጨለማ ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛ መንገድ ይመራቸዋል። እነማንን? ውዴታውን የፈለጉትን። አየህ አይደለ? ስለዚህ ቁርአን በቁርአን ስለሚብራራ እነዛ አላህ የሚመራቸው እነማን ናቸው ከተባለ አማኞች ናቸው ማለት ነው። የሚቀጣቸው ልባቸው የሚያጠሙት እነማን ናቸው ከተባለ ተመልከተ። ያው እነማን ናቸው ከተባለ ደግሞ ሱረቱል ኢብራሂም ብሎ ይናገራል። አላህ ከሃዲዎችን ያጠማቸዋል። ወዩድሉ ላሁ ዛሊሚን አለ። አላህ ከሃዲዎችን ያጠማቸዋል አለ። ያው እዚህ ጋር ተመልከተ። አላህ እንደዚሁ ድንበር አላፊ ተጠራጣሪ ህዝብን ያጠማል አለ። ስለዚህ አላህ የሚያጠማቸው እነማን ናቸው? ድንበር አላፊዎችን ናቸው ብዬ አስረዳሁ። ስለዚህ የሚሻውን ሲባል ከሃዲዎችን እና አማኞችን፣ የሚሻውን ያጠማል ሲባል ከሃዲዎችን፣ የሚሻውን ይመራል ሲባል ደግሞ አማኞችን ነው። ለምን? ቁርአን በቁርአን ስለሚብራራ። ጥያቄ እዚህ ጋር የሚነሳ ለምን ከሃዲዎችን ያጠማል ደግሞ ከተባለ ያው ሱረቱል አሊ ኢምራን ብሎ ይናገራል አምላካችን ከእምነታቸውና መልእክተኛ እውነት መሆኑን ከመሰከሩ በኋላ የተብራሩ አንቀጾችን ከመጡላቸው በኋላ አላህ ነብይ ላከ መጽሐፍ አወረደ ከመጡላቸው በኋላ የካዱትን ህዝቦች አላህ እንዴት ይመራቸዋል? አላህ በዳዮችን ህዝቦች አያቀናምና አለ። ስለዚህ አንድ ሰው ማመን ከፈለገ ወደ ቀጥተኛ መንገድ መምጣት ከፈለገ አላህ እንዲመራው ከፈለገ መጀመሪያ ልቡን ክፍት ማድረግ አለበት። ልቡን ክፍት ካደረገ አላህ ምን ያደርገዋል? አላህ ይመራዋል። ግን ደግሞ ከሃዲ ከሆነ አላህ መልእክተኛ ልኮ የሚያምን ከሆነ ለእሱ ቅጣት ነውና በምድር ላይ ቅጣት ስለሆነ ምን ያደርገዋል? ጥመት ላይ ጥመት ይጨምርበታል። ይሄ ነው። አሁን ገባ ሳላ ጨምረ እስቲ የረሳሁት ነገር ካለ እንዲህ በደንብ አድርገህ
Okay፣ ግን አሁን ይህንን ስታስረዳኝ ከምን ጋር ተጋጨብኝ መሰለህ? አንድ ከማውቀው ሐዲስ ጋር ተጋጨብኝ። ያ ሐዲስ ስለምንድን ነው የሚያወራው? ስለ ቀድር ከሚያወራው ሐዲስ ጋር ማለት ነው።
በቃ እሱን እንፈታልሃለን፣ ችግር የለውም። መጀመሪያ የተመለሰልህ
ለምንድን ነው እንደዚህ ያልከው ማለት ነው?
ችግር የለውም። በቃ ግን መጀመሪያ የተመለሰልህ
ለምንድን ነው? አይ እንትን አለብኛ።
አይ ተጋጨ የሚል እኮ የተጋጨውን አንድ አዳምጠኝ።
አሁን አላህ
የተጋጨውን እንመልስልሃለን። እሺ አይጋጭም ሐዲሱ እንመልስልሃለን።
ያ እኮ አሁን ለምን መሰለህ?
መጀመሪያ ይሄ ለብቻው ይሄ ብቻ ገባህ? ለብቻው
የፈለገውን አላህ አስቀድሞ ማለት ነው። ለምሳሌ አላህ የፈለገውን ለምሳሌ ቅድም ባልከው አላህ የፈለገውን ካላሻ በስተቀር አትሹም ሲል እንደገና 14:4 ላይ አላህ የሚሻውን ማለት የሚፈልገውን ማለት ነው ያጠማል የሚሻውን ያቀናል ካለ እንደውም በሌላ ቁርአን ላይ አንተ እንዳመጣው ለምሳሌ እንደዚህ የሚል አለ። ለምሳሌ 72 100 ምናምን ላይ ብዙ ጊዜ የሚጠቀሰው የቁርአን ክፍል ማለት ነው። አብዛኞቹን ለምን ፈጠርናቸው ይላል፣ ለገሃነም ፈጠርናቸው ይላል። ለሁሉም ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርናቸው የሚለው ቃል ጋር አይጋጭም ወይ? አሁንም እኮ Confused የሚያደርግ ነገር ነው።
አይጋጭም። እሺ አይጋጭም። መጀመሪያ ሪትም አሁን እየተወራ ያለው ስለ አንድ አንቀጽ ነው። አሁን አንተ አራት ሐዲስ፣ ሁለት ቁርአንና አንድ ሐዲስ ያመጣ፣ ሶስት ማስረጃ መጣ፣ የተለየ ነገር ማለት ነው። አሁን እኔ እያወራሁ ያለሁት
እኮ አንዱ በአንዱ ይብራራል ስላልከኝ እኔ የኛውን በዛኛው አብራራዋል።
በቃ እሺ አብራራላለሁ፣ ግን በቃ ችግር የለውም። እሺ mute አድርገህ አዳምጥ። መጀመሪያ እናንተ አትሹም አላህ የሚሻ ቢሆን እንጂ ያልከውን ልጀምርልህ፣ ከሱ ልጀምርልህ።
ግን ያኛውንም
እሺ وما تشاءون إلا أن يشاء الله ከሚለው እናንተ አትሹም፣ እናንተ አትፈልጉም አላህ የሚሻ ቢሆን እንጂ የሚለውን አመጣ። እሱ ከእምነት ጋር አይገናኝም። እሺ brother፣ እየተወራ ያለው ስለ መሻ ሙሉ ጥቅል መሻ ነው። ማለትም በምድር ላይ የሚከናወነው ነገር በሙሉ፣ ሰው ልጅ የፈለገው ነገር በሙሉ በአምላክ ፍቃድ ነው የሚሆነው ነው። አንተም ታምናለህ፣ አምላክ ካልፈቀደ እኮ ምንም ነገር አይሆንም አይደለ? ምድራችን ላይ እኛ የምንኖረው፣ ምድራችን ላይ የሚፈጠሩ ነገሮች በሙሉ፣ ዝናብ የሚዘንበው፣ እኛ የምንበላው ነገር በሙሉ በማን ፍቃድ ነው? በአላህ ፍቃድ ነው። በሰው ብቻ ፍቃድ ያለው እያወራ ያለው ስለ እምነት ሳይሆን ስለ ጥቅል ነው እያወራ ያለው። ስለዚህ በእስልምና በክርስትና ማክቸዋ ላይ አለ። በሁሉም በፈለግከውና ካለ አምላክ ፍቃድ የሚሆን ነገር የለም። ስለዚህ አምላካችን ተናገረ፣ وما تشاءون إلا أن يشاء፣ እናንተ ሰዎች ሆይ መሺአ የላችሁም፣ ፍላጎት ወይም ፍቃድ የላችሁም፣ ምን ቢሆን እንጂ አላህ የፈቀደው ቢሆን እንጂ አለ። በእስልምናችን ምድር ላይ የሚፈጠረው ነገር በሙሉ አምላክ የፈቀደው ስለሆነ በውም እንዲሁም ቤት የሚሰራ ምንም ብዙ ነገር የሚደረገው ራሱ በአምላክ ፍቃድ ነው። አምላክ ካልፈቀደ ያ ነገር አይፈጠርም ነው። አሁን ሳላ እዚህ ጋር ጨመር። ቆይ ረጋ በል አንዴ። እሺ ሳላ ቀጥል። እዚህ አንቀጽ ላይ step by step እየፈታን እንምጣ።
እኮ ይሄኛውን ፍቃድን ነው የሚያሳየው አይደል? ፍቃድን ነው የሚያሳየው።
ቆይ አንዴ ፍቃድ ሙሉ መሻ ነው።
አላህ ካላሻ በስተቀር አትሹም የሚለው
መሻ እሱ መሻ ይባላል። እሺ መሻአቱል ከውንያ ይባላል። ቆይ mute አድርገው አንዴ።
እኮ ምንድን ነው ፍቃድ ነው ወይ?
መሺአ ማለት ሙሉ ጥቅል ላይ ነው። ስለ እምነት ብቻ አይደለም የተወራ ያለው፣ ፍቃድ ወይም ምኞት እንደማለት ነው። እሺ ሬድቲም ሳላህ የሚጨመር ካለ ጨምር፣ ከሌለ ደግሞ እንቀጥል። እሺ ሳላህ የለም። እሺ ሳላህ መታል።
Yeah አለሁኝ፣ ግን አሳጥረህ ይበቃል። አሁን ይሄ وما تشاءون إلا أن يشاء الله በቂ ገለጻ ይመስለኛል እና እሱን እንትን አድርገህ ወደ ቀጣይ ብንሄድ ደስ ይለኛል። ክርስትና ላይ ተመሳሳይ ይሄ የእስልምናው interpretation ማይገባ ከሆነ explanation ኑ ክርስትና ላይ ሄጄ ነው የማነሳው። እሺ ኢምራን አሳጥረህ ዝጋውና ከዛ በኋላ በሚገባው ቋንቋ ብናወራ ደስ ይለኛል።
እኮ ችግር የለም ታነሳለህ።
ይሄ ማዛግ ነው የሚሆነው። አዎ፣ እንደዛ ነው የሚሆነው።
እሱ ማንሳት ትችላለህ። እሺ እኮ አሁን እዚህ ጋር ፍቃድ ነው አለ
በቃ ቆይ አሁን የሚቀረው ያን ሁላ መልሶልሃል። አሁን የሚቀረው ምንድን ነው? ሁሉንም መልሶ ሁሉንም መልሶ
ሳላ። መልሶቹ ትክክል ናቸው ብዬ ልቀበል። አሁን ይህ ነው እስላማዊ ማለት ለጠየቁት ጥያቄ እስላማዊ መልሱ ይሄ ነው ነው።
ልክ ናቸው ሁሉ። አዎ፣ ጥያቄዎች ልክ ናቸው። ኢምራን የመለሰው መልስም ልክ ነው። Okay፣ ጥሩ ጥያቄ ጠየክ ዛሬ።
Okay እንደዛ
አሪፍ ጥያቄ ነው። አሪፍ ጥያቄ ገና ዛሬ አሪፍ ጥያቄ ጠየክ እና አሪፍ አድርጎ አብራርቶልሃል፣ መልሶልሃል። የሚቀረው አንድ ጥያቄ ብቻ ነው ኢምራን ያላብራራው፣ እሱም
እሺ ቆይ እኮ ከዚሁ ጋር ያው መልስ ነው ብላችሁ ከመለሳችሁ ችግር የለውም።
አንዴ እንትን አታርገዋ፣ confuse አታድርግ ነገሩን።
ጥያቄውን
አንተ mix እያደበላለከው ነው እንዳይመለስ እና እስካሁን ጥሩ መጥተዋል።
አላደልበላለኩም እኮ እኔ እኮ አልቀላቀልኩም።
አንዴ ቆይ አይ እንትን እያረከው ነው እኮ አንተ ነገራቶችን በጣም confuse ለማድረግ
ሳላር ወደ ሌላ መዞር ይሻላል።
ኧረ እኔ
ሳላይ እኔ የምልህ ኡስታዝ፣ ይሄ ጥያቄ እኮ ተመልሶ ማለት አሁን ለምሳሌ እሷን ስለ እስልምና እንደዚህ በዚህ ደረጃ ሲጠይቅ ስለ እስልምና ለማወቅ ልቡን ከፍቶ ነው። መልሱ እኮ እሱ ልብ ውስጥ እኮ አለ። እኛንም እኮ ያው መድረቅ የለብንም። ምክንያቱም እሱ አሁን ጥመት ፈልጎ የሚጠይቅ ሰውና ቀናይነት ፈልጎ የሚጠይቅ ሰው እኮ ልዩነት አለ። ማለት እሱስ ምን ያክል ልቡን ከፍቷል ነው እዚህ ጋር። አሁን ዝም ብሎ እስልምናን attack ለማድረግ ሳይሆን ይሄ ጥያቄ እኮ መልሱ እሱ ጋር አለ። አንድ ሰው ሊጠም ከፈለገ አላህ ያጠማዋል፣ ግዴታ ነው። በዱንያ ጉዳይ ላይ አንተ አንድ ነገር እኮ ዕቃ ተጠይቀ መጥመም ከፈለክ የምትጠማው ራስህን አላህ ስላለ አይደለም። ነፃ ፍቃድ ሰጥቶታል። ያን ተጠቅሞ ልቡን መክፈት የራሱ ፋንታ ነው። ያው መልሱ ለራሱ ቢተው ብዬ ነው፣ ለራሱ ለልቡ ቢተው ይሄ መልስ ውስጡ ስለሚያውቀው
አዎ ቆይ
ነፃ ፈቃድማ እኔ እኮ የለኝም እኮ
ማለት ነው።
ሬትምዬ ሬትምዬ ቆይ ምን መሰለህ፣ ቆይ ኧረ ቆይ አንዴ
እዚህ አንተ ስለ ነፃ ፈቃድ የለኝም እኔ ምን የመሆን ልቤን ለማቅናትም ልቤን እንትን ለማለት ነው።
Maybe በክርስትና ከሆነ ሬትምዬ ትክክል ነህ።
እሺ
መጽሐፈ ሆሴ ትንቢተ ሆሴ ላይም አለ ፍቃድ የለም።
አይ በክርስትና አለ
ቆይ አንዴ አንዴ ኤርትም ላውራ እሺ መሰለህ።
ነው።
አሁን ቆይ አንዴ brother ክርክርን አናርገው እሺ። ወንድም ሳለ ሁለት ጊዜ መለሰልህ።
እኔም ሁለት ጊዜ መለስኩልህ። በአጠቃላይ አራት ጊዜ ሆነ ማለት ነው። አራት ጊዜ ስመለስልህ ምን አልከኝ? አጋጨህብኝ አልከኝ። ምኑ ጋር ስልህ አላህ እናንተ ፈቃድ የላችሁም አላህ ቢፈቅድ እንጂ የሚለው አጋጨህብኝ አልከኝ። እሱ ደግሞ ስለ እምነት አያወራም ብዬ አስረዳሁ። አሁን ቀጥሎ ያመጣኸው ምንድን ነው? ስለ ኸድር ነው የቀረ። ስለ ኸድር ላስረዳህና ሳላህ ክርስትና ላይ ይጠይቅህ። እሺ ሬዲቲንግ ክርክር አናድርገው። ወይም ያልገባ ካለ ይሄ ቦታ ብቻ በለኝ please። ገባህ? እያወራሁ ያለሁት
እዛ ጋር ከመሄድ በፊት አሁን እኔ እሺ ችግር እሺ ኢምራን፣ ቆይ እኔ እኮ ሀሳቡን በደንብ እንድትይዙ ነው። እኔ ሁለቱም ቁርአን አያ ያመጣሁት በምንድን ነው? ለምሳሌ አላህ የሚሻውን ያጠማል፣ የሚሻውን ያቀናል። ይሄ ቅድመ ውሳኔ ነው። ቀጠልኩና 76:30 ላይ አላህ ካላሻ በስተቀር አትሹም የሚለውን አመጣን። ይህ ማለት ፍቃድ ነው አልከኝ። የቅድሙ ቅድመ ውሳኔ ነው፣ የኛው ፍቃድ ነው። አላህ ስለዚህ ሊያጠመው የሚሻውን ደረቱን ጠባብ ቸጋራ ያደርገዋል። ሊመራ የሚሻውን ደግሞ ደረቱን ወይንም ምን ያደርጋል? ለኢስላም ይከፍትለታል ይላል። ስለዚህ አሁን እኔ እዚህ ጋር ምን አይነት ምርጫ ነው? በቅድመ ውሳኔና በነፃ ፍቃድ ላይ ምንም አይነት ምርጫ የለኝም ማለት ነው in short። ምክንያቱም አስቀድሞ ምን ተደርጎብኛል ማለት ነው? የአላህ ፍቃድ በእኔ ላይ ተወስኗል ማለት ነው። ይህንን ከሌላ ሀዲስ ጋር ስለማገናኘው ማለት ነው።
ቆይ አንዴ እሺ።
እሺ፣ ስለዚህ ከዚሁ ጋር ተያይዞ አላህ ፍትሃዊ ነው ወይንስ ፍትሃዊ አይደለም የሚለውንም መልስ አያይዘህ መልስ።
ሬዲቲም አሁን ጥያቄ ልጠይቅ
እሺ ጨረስኩ።
እሺ አንዴ ደግሞ አዳምጠኝ፣ አጠር አድርጌ ልንገርህ። መጀመሪያ አያችሁ አይደለ ልቡ ራሱ ዝግጁ አይደለም። ደምድሞ ነው የመጣው። ጥያቄ ራሱ አይደለም የሚጠየቀ ያለ ደምድሞ በቃ ፈቃድ የለኝም ብሎ እየጠየቀ ነው ያለው። ስለዚህ ከዚህ ራሱ እንደምን መልስ አልፈለግም።
No፣ እኔ ምንም የደመደምኩት እኮ የለም። ቅድመ ውሳኔና ነፃ ፍቃድ ላይ አላህ ምንድን ነው?
ችግር የለውም brother፣ እሱ ተመልካቹ ይረዳል። ችግር የለውም። አንዴ እሺ አንዴ የሚታውቀው ተመልካቹ ይረዳል እሱ። እሺ አንደኛ፣ ሁለተኛ ደግሞ ቅድመ ውሳኔ ብለኸኛል አልከኝ። በጣም ያሳዘን ወላሂ አሁን አዘንኩኝ በጣም። አራት ጊዜ አስረድተንሃል፣ ግን አልሰማህ አራቱን ጊዜ አልሰማህንም። ወረበል ካባ አልሰማህንም፣ ወይም መስማት አልፈለግም። ቅድመ ውሳኔ የሚል ከአፊም አልወጣም። ቅድመ ውሳኔ ጭራሽ ነው ከአፊ አልወጣም። ቅድመ ውሳኔ የሚል ቃል ግን ታሳዝናለህ። ደግሜ ልመልስልህ ለአምስተኛ ጊዜ አጠር አድርጌ ልመልስልህ። ሬድቲም የሚሻውን ሲባል የሚሻውን ያጠማል ሲባል ከሃዲዎችን፣ የሚሻውን ይመራል ሲባል ደግሞ አማኞችን ነው። ማስረጃ ሱረቱል በቀራ 145 ብሎ ይናገር። እነዚያ መልሶች አላህ መራቸዋል። እነማን? ያመኑትን። ስለዚህ ያመነ ካለ አላህ ይመራዋል። እንዲሁም ቁርአን ብሎ ይናገር ወየዱልላሁ ሱረቱ ኢብራሂም ላይ ምን አለ አምላካችን? ወየዱልላሁ ዛሊሚን ከሃዲዎችን ያጠማል። እነማንን? ከሃዲዎችን። አየህ፣ ስለዚህ አላህ የሚያጠማው እነማንን ነው? ከሃዲዎችን ነው። የሚመራው እነማንን ነው? አማኞችን ነው። ለምን? ቁርአን በቁርአን ስለሚብራራ። ምሳሌ ቅድም ጠቅሼልሃለሁ። አላህ ከሃዲዎችን ጀነት ያስገባል፣ ከሃዲዎችን ገሃነም ያስገባል የሚል ቃል አለ። እንዲሁም አማኞችን ደግሞ ጀነት ያስገባል የሚል ቃል አለ። ግን ደግሞ ብትመለከት የሚሻውን ብሎ ይገልጸዋል። ስለዚህ የሚሻውን ሲባል አማኞችን ተክቶ የመጣ ነው ብዬ አስረድቻለሁ። ስለዚህ በእስልምናችን አንድ ሰው ያመነ ከሆነ ወይም እውነትን ከፈለገ አላህ እውነትን ይሰጠዋል። ከሃዲ ደግሞ ከሆነ አላህ ክህደቱ ላይ ክህደት ይጨምርበታል። ጨርሻለሁኝ እንጂ ስለ ቅድመ ውሳኔም አይደለም የሚያወራው። አሁን እዚህ ጋር ግልጽ ነው ያወራሁት መጀመሪያ።
አረ ኢምራን ተመለሰልኝ አይልም። ወደ ክርስትና ንግባ እንዴ፣ ከባድ ነው የሚሆነው።
በቃ እንደዛ ከሆነ አዎ፣ ግን መጀመሪያ የኸዲር ይቀራል ወይም ክርስትና ላይ አንሳበት። በቃ ኡስታዜም ስለመጣ ኡስታዜም ጨምሮ ካለ ወይም እንትን እናድርሳለን።
የሚጨመር ካለ
በቃ አይ ልጁ ስለሚያምን እንግዲህ ስድስተኛ ጊዜ አንደግምበትም። እንግዲህ ጥቁር ድንጋይ ላይ ውሃ መፍሰስ እንዳይሆንብን ኡስታዝ ስለመጣ ኢንሻአላህ ኡስታዝ ትንሽ ሀሳብ ይጨምርበትና ከዛ ወደ ክርስትና ሂድበት። ኡስታዜ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼ እና እህቶቼ፣ ሬድ ቲምን እንግዲህ ለአምስተኛ ጊዜ ነው የምሞክረው ማለት ነው። አሁን ዛሬ ሳወራው ማለት ነው። ከተቻለ ነው። ለምን ወጣ? ለምን ወጣም? አስወጣችሁ ነው የጀማ
አይ ራሱ ነው ኡስታዝ።
ተመለስ ተመለስ። ሬድ ቲም ለአምስተኛ ጊዜ ነው የምሞክረው። ኢንሻአላህ አላህ ይረዳኛል። ለማስረዳት እሞክራለሁ ማለት ነው በዚህ ዙሪያ ላይ ኢንሻአላህ። ከዛ በኋላ ወደ እናንተ ትቀጥላላችሁ።
አይ ኡስታዝ፣ አይ በቃ ልጁ ወጥቷል፣ የሚመለስ አይመስለኝም። ሬድ ቲም ካለ ተመለስ። ሰባተኛ ጊዜ ሊደገምልህ ነው ለአንተ ተብሎ ማለት ነው። ለአንድ ሰው ሰባት ጊዜ መልከም ከባድ ነው፣ ግን ግባ።
አሁን በቅንነት ነው የምር ለመናገር በጣም ቀላል ነው። ይሄ የሚሻውን ያጠማል የሚሻውን ያቀናል የሚለው ነገር በጣም ቀላል ነው። ከ Bible ም አንጻር ከቁርአንም አንጻር I think ለረጅም ጊዜም ሰርቼበታለሁ በእንደዚህ አይነት መጽሐፍ። አዲሱ መጽሐፌም በዚህ ዙሪያ ላይ የሚያውጠነጥነው መዳንና ማዳን በኢስላም የሚለው ማለት ነው። ለማገዝ ልረዳው ነው የመጣሁት። ለአምስተኛ ጊዜ ነው ሬድ ቲምን አራቴ ሞክሬያለሁ። ለአራተኛ ጊዜ ሳወራው ስለ manuscript የማያውቃቸውን ነገሮች ነበረ ባለፈው ያልተግባባ ነው። ናግ ሀማዲ የሚባሉ ነገሮች ሳወራው አያውቃቸውም። Dead Sea Scrolls የሚባሉት የአዲስ ኪዳን እንደ ክታባት ናቸው ብሎ ድርቅ ብሎ ነበር ያለው የነበረው እና የብሉይ ኪዳን ናቸው ያሉት እነሱም ቢሆኑ original መጽሐፍ አለን እኛ ጋር አለ። እስቲ ማስረጃ አምጣ የአዲስ ኪዳን ሲባል Dead Sea Scrolls አለ፣ የሙት ባህር ጥቅሎች አለ።
የሙት ባህር ጥቅሎች የሚያሳየው ብሉይ ኪዳን ላይ ነው። እነሱንም ቢሆኑም ቅጂዎች ናቸው፣ የቅጂ ቅጂ ቅጂ ናቸው። ከክርስቶስ ልደት በፊት ሶስተኛውና አራተኛው ክፍለ ዘመን ላይ የነበሩ ናቸው እንጂ original አይደሉም። Search አድርገህ ቢያንስ ይኸው ስለው ድርቅ አለ አስታውሳለሁ። እና በቃ አይቶ በቃ አልኩት። ማለት በዚህ ደረጃ ሰው ድርቅ ካለ እንትን የለውም። አሁን ደግሞ ትንሽ ደግሞ ለውጥ አምጥቷል ብለን ስላሰብን ኢንሻላህ እስቲ ለማንኛውም
No, እንደዛ አይደለም ያልኩት። ወይ የዛኔም እኮ የተነጋገርነው በ Dead Sea Scroll ላይ እኔ ተውራት ስል ነው ተሳስተሃል
የአዲስ ኪዳን ነበር ያልኩት የነበረው ሬቲም የአዲስ ኪዳን Original
እኮ እኔ እንደዛ ያልከኝ መስሎኝ ከዛም በኋላ sorry እኔ ላይ የፈለግኩት ይሄንን ነው ተውራትን ነው ብዬ ነው። ከዛም በኋላ እኮ Okay እንደዛ አትልም ወይ?
አይ ድርቅ ስትል ነው። እኔም እኮ በቃ ድርቅ ስትል አዎ፣ እኔ የአዲስ ኪዳን original የለም ስለ አለ አልከኝ። ማስረጃ አምጣ ስለ Dead Sea Scrolls አለኝ አልከኝ። የሙት ባህር ጥቅል አልከኝ። የሙት ባህር ጥቅል ብሉይ ኪዳን እንጂ የአዲስ ኪዳን አይደለም። ይሄን ነገር አላወቀውም። ምናልባት ስለ ናግ ሃማዲ ጋር ተምታቶብህ ከሆነ የእሱ ያለው በ1945 ነው። በ1948 ላይ ያለው የሙት ባህር ጥቅል ነው ብዬ በዚህ ነበር ያልተግባባን የነበር ነው። ከዛ ጊዜ ጀምሮ ታስታውስ እንደሆነ ከዛ በፊት ለሶስተኛ ጊዜ አውርቼ በአራተኛው ነው በቃ የመጨረሻ ብዬ ይህንን ነገር ወሰንኩኝ። አሁን ግን አላህ በሚያውቀው ላግዝ ነው የመጣሁት። Even እንኳን ልከራከር እንኳን አይደለም፣ ራሱ ላግዝ ማለት ምናልባት የሆነ
በምን ላይ በምን ላይ ነው የምታገኘው?
ጥቅሱን ላግዝ፣ የሚሻውን ያጠማል የሚሻውን ያቀናል የሚለው ላይ ላግዝ ነው የመጣሁት። ላግዝ ማለት ልረዳህ ነው እንጂ ልከራከርም እንትን ልልም አይደለም። እኔ እንደዚህ አይነት ነገር ውስጥ time የለኝም። ራሱ ላግዝ አንዳንድ ነገሮች ማለት ነው።
No እኔ መረዳቱን ብቻ እንድነግረኝ ነው። ከዛ ውሳኔ እኔ ነው። ለምሳሌ በቅድመ ውሳኔ እኛ በንጠብቃለን።
እሺ ችግር የለውም። አይ ኧረ ምንም አስረግጠን ምንም ሳይገባ ሲቀር ማለት እንትኑን ሀሳቡ ላይ ብቻ ሞግት አንሳው፣ ችግር የለውም።
አሁን ያነሳኋቸው
ሀሳቡ ላይ ብቻ focus አድርገህ ካወራኝ ችግር የለውም። እሺ ሱረቱ በቀራ ምዕራፍ 2 ቁጥር 26 ላይ ያውጣለት ኢምራን እንዴ በትልቁ ያውጣል። አንተም ያዝ ቁርአን አጠገብ hard copy ካለ።
ራስን ኡስታዜ።
ሱረቱ በቀራ ምዕራፍ 2 ቁጥር 26 ላይ።
እሺ። ያ።
እዚህ ጋር ይታያል። ሪቲም አላህ ማንኛውም ነገር አላህ አንድ ያቆመው 26 ነው፣ 29 ላይ ነው የገባው ኢምራንዬ፣ 26 አዎ። አላህ ማንኛውም ነገር ትንኝ የሆነ ነገር በትንሽ ወይም በትልቅ ከበላይ የሆነ ነገር ምሳሌ ለማድረግ አያፍርም ማለት በቁርአን ውስጥ ማለት ነው።
26።
እነዚያ ያመኑትን እርሱ ምሳሌውን ከጌታ የተገኘ እውነት መሆኑን ያውቃሉ። እነዚያ የካዱት አላህ በዚህ ምን ምሳሌ ይሿል ይላሉ። በእርሱ ማለትም በቁርአን በተሰጠው ምሳሌ ብዙዎችን ያሳስታል፣ ያቀናል። አረብኛው እንደ አረብኛው በእርሱ ብዙዎችን ያቀናል፣ ከፍ አድርገው ያቀናል። በእርሱ አመፀኞችን እንጂ ሌላ አያቀና፣ አመፀኞችን ሌላ አያጠምምና ይላል። በእርሱ ሲል እርሱ የተባለው ምንድን ነው? ሪቲም
ባላ ማለት ነው።
በቁርአን በቁርአን
አዎ፣ በቁርአን እሺ።
አዎ በቃ እሺ። ቁርአን ምንድን ነው?
በእርሱ
ለምንድን ነው በቁርአን የሚያጠመውም የሚያጠመውም የሚያቀናው ለምንድን ነው? ቁርአንን ለምን በቁርአን አለ? ለምን ቁርአንን እንደዛ አደረገ? በእርሱ በቁርአን ለምን አለ ስንል ቁርአን ከመጣ በኋላ ሁጃ ከቆመ በኋላ ከዛ በኋላ መልእክቱ አንድ ሰው ከደረሰ በኋላ ነው ሁጃ ሲቆም። ከዛ በኋላ በቁርአኑ ቁርአኑ ራሱ ምንድነው ሁጃ ይሆናል። ሁጃ ማለት ማስረጃ ይሆንበታል ራሱ ማለት ነው። ብዙ ቦታ ላይ እንደዚህ አይነት ነገር የቁርአን አንተ ምናልባት ስለምታነብ አሁን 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 ስለምታነብ አንዳንድ ነገሮችን ማየት ትችላለህ። እንትኖች ላይ ስትመለከተው ሱረቱ ዙመር ምዕራፍ 39 ቁጥር 23 ላይ ይህ የአላህ መመሪያ ነው፣ በእርሱ የሚሻውን ሰው ይመራበታል አለ። ስለ ቁርአን ሲናገር በእርሱ የሚመራበት የሚያጠመውም በቁርአን ነው። ቁርአንን መልእክቱን እውነት ነው ብሎ የተቀበለ ሰው አላህ ሂዳያ ይሰጠዋል። ሂዳያ በዚህ ዓለም ውስጥ ምንድነው? ፈድል ነው፣ ስጦታ ነው ከአላህ ዘንድ። እንደና ደግሞ በተቃራኒው ደግሞ የሚያምጽ በእርሱ አመፀኞች እንጂ ሌላ አያጠምምና ይላል ሱረቱ በቀራ ምዕራፍ ቁጥር 26 ላይ። መልእክቱ መጥቶልህ ደርሶ አይ አሻፈረኝ ብሎ ስታምጽ በመልእክቱ ላይ ያኔ አላህ ያጠምሃል። አላህ ከጥመት አንተን የሚጠብቅህ እንደዛ ነው። መልእክቱ ላይ ስታስተባብል ማለት ነው እንጂ ከመሬት ተነስቶ አላህ ባቦ ሰጥ እከሌ የሚባል ነገር ከማመን በፊት እንድታምን ሂዳያ የሚሰጥ ከሆነ እንደገና ደግሞ እንድትክድ ደግሞ አስቀድሞ የሚያጠም ከሆነ እሱ fair አይደለም እንዳልከው። ነገር ግን ሂዳያና ደላላ ምሪትና ጥመት የሚባሉ ነገሮች በዚህ ዓለም ላይ ያሉ ቅጣትና ሽልማት ናቸው። እዚህ ላይ ያልገባ ነገር ካለ ማብራሪያ እንሰጥሃለን።
Okay እሺ። አሁን ይህንን ስትነግረኝ እኔ አንድ አዲስ ትዝ አለኝ። ሰሂህ ሙስሊም 66390 ላይ ማለት ነው፣ መልአኩ write down የሚለው ማለት ነው። ያው ስለምታውቀው ላንብበው።
ይሄ ህፃን ሆኖ እሱ እነግርሃለሁ፣ እሱንም እነግርሃለሁ።
ምክንያቱም ገና ሲወለድ አይደለም
የሚጽፈው ነገር አራት ነገር አዎ እነግርሃለሁ።
አራቱ ነገር የተጻፈበትን አራቱ ነገር ተጽፎበታል። Okay አንዱ እሱን ነው።
አዎ ቀላል ናቸው። ተቅዲር ይባላሉ። እሱ ተቅዲር ይባላል። ከዚህ ጋር የሚገናኛል። ተቅዲሮች በአምስት ይከፈላሉ።
እኮ የኔ okay፣ እሺ ቀጥል።
ይቀየራል፣ መለወጥ ይችላል። እሱንም ይመጣል። መጀመሪያ ይሄ ሂዳያና ደላላ የሚለውን ነገር እንጨርስና ከፈለክ ከአንተም ደግሞ ተመሳሳይ argument ደግሞ ወንድሞችን ለመጠየቅ ስለፈለጉ Bible ላይ የማጥመም ማቅናት ምናምን የሚባለው ፈቃድ ምናምን የሚባለው ነገር ጋር ተመሳሳይ ነገሮችን እንድንማማር ስለፈለጉ እሱን እንጨርስና ወደዛ ተቅዲር የሚባለው በአምስት ይከፈላል። ተቅዲሩ አም የሚባል አለ፣ በጥብቁ ሰሌዳ ላይ ዓለም ሳይፈጠር ዘመን ሳይቆጠር የተጻፈው አለ። ሁለተኛ ነገር ደግሞ ተቅዲሩ በሸሪ የሚባል ነገር አለ። በአደም ጀርባ እያለን አላህ የወሰነ ውሳኔ አለ፣ እሱ ውሳኔ አለ። ሶስተኛ ነገር ደግሞ ልክ እንደዚሁ ምንድን ነው በእናታችን ማህፀን መላኢካው መጥቶ እንዲመዘገብ የሚደረግ ነገር ሊሻርም ሊለወጥም ሊቀየርም ይችላል ራሱ ራሱ ማለት ነው። ይሄ አጀል የሚባል አለ። አጀሉ ሙሰማና አጀሉ የሆነ የተንጠለጠለ አለ፣ ሊሻርም ሊቀየርም የሚችል ነገር ነው እሱ። ከዛ በኋላ አራተኛ ነገር ደግሞ የአመት ውሳኔ የሚባል ነገር አለ። የዕለት ውሳኔ የሚባል ነገር አለ። ወደ አምስት ናቸው የሚከፈሉት። አሁን መጀመሪያ ቁርአን ላይ የሚሻውን ያጠማል የሚሻውን ያቀናል የሚለውን ነገር እና አላህ ካልፈቀደ አትፈቅዱም የሚለው ነገር አጠቃላይ ፈቃድ ነው፣ ያላህ ፈቃድ ነው። ያላህ ፈቃድ ራሱ በሁለት ይከፈላል። አንደኛው የእኛ ፈቃድ የሌለበት ፈቃድ አለ። ለምሳሌ የሚሻውን ወንድ ያደርጋል የሚሻውን ሴት ያደርጋል ሲል አጭር፣ ረጅም፣ ቀይ፣ ጥቁር ምናምን የመሳሰሉ ነገሮች የኔና እናንተ ምርጫ የለበትም። አንደኛው ግን ሸርዒ የሆኑ ነገሮች ሸርዒ መሰረት ያላቸው ፈቃድ ደግሞ አለ ማለት permissive will የሚባል አለ። Declarative will የሚባል ነገር አለ። Declarative will የሚባለው ነገር የአንተ ድርሻ የለበትም ማለት ወንድ ሴት የመሆን እሱ ነው የሚሻውን ያደርጋል። ፍጡራኖቹ በዛ ነገር ላይ ምርጫ የላቸውም ነው የሚለው። ወንድ ሴት ምናምን አጭር ረጅም ያንተ ምርጫ አይደለም፣ ፈልገህም አይደለም። ያ ነገር አትጠየቅበትም፣ አትቀጣበትም፣ ተጠያቂነትም የለህበትም። ነገር ግን በተቃራኒው ደግሞ ለአንተ ኃላፊነት የተሰጠ ነገር አለ። Free will የሚባል ነገር ተሰጥቶ በ free will የምትመርጣቸው ነገሮች አሉ። ለምሳሌ ማመን፣ መክዳት፣ መቀበል፣ ማስተባበል፣ እሺ ማለት፣ እምቢ ማለት፣ መታዘዝ፣ ማመፅ የመሳሰሉ ነገሮች አንተ ጋር ነው ያሉት። የአንተ ድርሻ አለበት። የአንተ decision making process አለበት። ያንን ነው እና እዚህ ላይ እንትን ያለ ግር ያለ ነገር ካለ ለማጥራት እንሞክራለን ኢንሻአላህ።
Yeah፣ እሺ መልካም። እንግዲህ free will አለ ካልከኝ ያው የኔ ድርሻ ሁለትን ፍቃድ ያው በሁለት ይከፈላል። የኛ ፍቃድ ያለበት በፍጥረት ላይ ለምሳሌ ወንድ ለመሆን እኔ አይደለሁም የምወስነው፣ እግዚአብሔር ነው የሚወስነው፣ ሴት በዚህ ጉዳይ ማለት ነው። ለነገሩ ግን በምርጫ በኩል ማለት ነው እኔ ለማመን ነፃ ፍቃዴን ለመጠቀም የእኔ ድርሻ በዚህኛው በ6 124 እና 126 መሰረት ነገር ግን ምንድነው አላህ የፈለገውን ነው የሚያደርገው ነው። እኔ እኮ አሁን ጥያቄ አላህ ለሚመራው የሚሻውን ሰው ደረቱን ልቡን ለኢስላም ክፍት ያደርጋል። ለሚመራው የሚሻውን ሰው ለሚመራው ለሚሻውን ሰው ደረቱን ልቡን ለኢስላም ክፍት ያደርጋል አለ። Already ከመጀመሪያው ክፍት አድርጎለታል ማለት ነው። ሊያጠመው የሚሻውን ሰው ደግሞ ደረቱን ጠባብ እና ቸጋራ ወደ ሰማይም ለመውጣት እንደሚታገል ያደርገዋል፣ ያደነግገዋል።
አዎ፣ ግን ሙጅመል ነው፣ ሙጅመል ነው፣ ሙጅመል ይባላል።
ስለዚህ እዚህ ጋር እኮ እኔ አሁን ልመን ብልም እኮ ለምሳሌ እኔ ለምሳሌ
ጥቅላዊ ንግግሮች ናቸው። አይ ጥቅላዊ ንግግሮች ናቸው። እንደዚህ አይነት ቆይ እሱን ላስረዳ፣ እሱን ችግር የለውም።
ሰው ታዲያ
እሱን ጥቅላዊ ነገሮች ነው። አላህ ሪዝቅን እንደሚያሰፋና እንደሚያጠብ ይናገራል። ሲሳይን ግን ለሲሳይ ምንጮች አሉ፣ ምክንያት የሚሆኑ ነገሮች አሉ። ለምሳሌ በኢስላም ሲሳይ ማለት ሪዝቅ ማለት ነው። ሪዝቅን ሊያጠቡ የሚችሉ ነገሮች ተነግረውናል። የሚያሰፉም ነገሮች ተነግረውናል። ሪዝቅን ሊያሰፉ የሚችሉ ነገሮች ለምሳሌ ሰላተል ለይል፣ ሰደቃ ማብዛት፣ እስቲግፋር ማድረግ፣ ዚክር ማብዛት የመሳሰሉ ነገሮች ሪዝቅን ራሱ ያሰፋሉ። ሪዝቅን ሊያጠቡ የሚችሉት ደግሞ ዚና አንደኛ፣ ስስት፣ ኢስራፍ፣ ማባከን የመሳሰሉ ነገሮች ተዘርዝረዋል። በጥቅል የተነገሩ ነገሮችን ሙጅመል በሆኑ ነገሮች አይደለም የሚፈሰረው። ቅድም እንዳለው የሚሻውን ይቀጣል፣ የሚሻውን ደግሞ ይምራል ይላል። አሁን እንዲህ ካየው የሚሻው ማለት እሱ በፈቃዱ ነው፣ ፈቃድ permission አድርጎ ነው ለማለት ተፈልጎ ነው እንጂ የሚሻውን ማለት የሚሻውን ይቀጣል ማለት ዝም ብሎ እከሌ መቀጣት አለበት እከሌ ማለት ብሎ ከፈጠረማ አንደኛ ፍትሐዊነት ጋር ራሱ ይጻረራል። እንደዛ አይደለም ያ ነገር። عام የሆነውን ነገር ወይም ደግሞ ጥቅል የሆነውን ነገር ሀስ በሆነው ነገር ወይ ደግሞ ተናጠል በሆነው ነገር specify በተደረገ ነገር ነው የምትፈታው። ማንን ነው የሚቀጣው፣ ማንን ነው የሚሸልመው የሚለው ነገር ሌላ ቦታ ዝርዝር ላይ አለ። ልክ እንደዛ ሆኖ የሚሻውን ያጠማል፣ የሚሻውን ያቀናል፣ ወይም ደግሞ ልቡን ለእስልምና ይከፍትለታል፣ ልቡን ለእስልምና ይዘጋለታል ተብሎ የተባሉ በሌሎች የቁርአን ሱራዎች ላይ ተዘርዝረዋል። የተዘረዘሩ አሉ። እንደዛ ነው የሚወሰደው ማለት ነው። ለምሳሌ example ነው የምነግርህ። ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል አይደል? ሉቃስ 24 ላይ ሪክቲም የእናንተ መጽሐፍ ላይ።
አዎ።
ለምሳሌ ለምንድን ነው ያስተውሉ ዘንድ አይምሯቸውን የከፈተላቸው? ለምንድን ነው ሌሎቹ ያልከፈተው? መክፈትና መዝጋት
አንደኛ የእግዚአብሔርን ቃል ሊያስተውሉ ዘንድ የእግዚአብሔርን ቃል ሊያስተውሉ ዘንድ
ለመጀመሪያ ለምን ክፍት አይሆንም እኮ? ተመልከት እንግዲህ አሁን ዝርዝሩን ያገኘው
አንደኛ ቆይ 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 አይደለም፣ እንደዛ አይደለማ። አሁን መጽሐፍትና የእግዚአብሔርን ቃል ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ከዛ በፊት አእምሯቸው በዚህ ዓለም ጊዜ በዲያብሎስ የተያዘ ነበር።
ለማን ከፈተላቸው?
ምክንያቱም በሰው ልጅና በመስቀል ስልጣን የነበረው
እኮ ለምን ከፈተላቸው? እነሱ ራሳቸው እኮ ራሳቸው ለምን ከፈተላቸው? ለእነሱ በተለየ መልኩ
የእግዚአብሔር ተማሪዎች ስለሆኑ፣ ደቀ መዝሙሮች ስለሆኑ።
እኮ አይ ለምን ከፈተላቸው ማለት የ free will ኣቸውን የሚጻረር ነው ከፈተላቸው ሲል ማለት አሁን ተማሪዎቹ ስለነበረ ነው የሚለው ጥቅሱ ላይ አለ ራሱ ሉቃስ 24 ላይ
No no ደቀ መዝሙሮቹን እኮ ነው፣ ደቀ መዝሙሮቹ ያ ደቀ መዝሙሮቹ ነው።
አይደል እኮ አዎ ደቀ መዛሙርቶቹ እኮ አይ አይደለም እንድታውቀው ነው።
አሁን ወደዛ ወደ Bible እንድንገባ ሳይሆን ወደዛ ውስጥ አውቀዋለሁ፣ እሱን አውቀዋለሁ እኮ።
ተመሳሳይ ነገር ነው። ያስተውሉ ዘንድ ሉቃስ ወንጌል ምዕራፍ አንድ ያውጣልህ ኢምራንዬ።
ያ እሱን እኮ አውቃለሁ
እሺ አንድ ያወጣልህና ሁሉም ሰው እንዲያየው ስለፈለኩኝ ነው።
ቆይ ወይ ምን አልከኝ መሰለህ?
አንዴ ልየው።
አሁን እየጻፍኩኝ ነው፣ by the way seriously ነው መልስን እየወሰድኩት ያለው።
አዎ አይ comparative እንትን ስለሆነ እንድታየው ነው። ምናልባት ትንሽ ብርሃን ነገር ካለው ብዬ ነው እንጂ ትችላለህ፣ እንመለሳለን። እኛ ወደዚህ እንትን አለን። የሉቃስ ወንጌል ምዕራፍ 24
ቁጥር ስንት?
ቁጥር ቆይ አንዴ ልክፈተው። እሺ አዎ ቁጥር 45 ላይ ክፈተው። ቁጥር 45 ላይ እሺ 45 ላይ ምን ይላል? በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። እንግዲህ አይምሯቸው ምን ነበረ ነው? ከዛ በፊት ምን ነበረ? ዝግ ነበረ። ለምንድን ነው የተከፈተላቸው ብለህ ስትል አንተ ማብራሪያውን ሰጠኸኝ። አይ ስላመኑ ነው፣ ደቀ መዛሙርት ስለሆኑ ነው ምናምን ብለህ አልክ። መጀመሪያ አይምሯቸውን ስለከፈተላቸው ነው ያመኑት ወይስ ስላመኑት ነው አይምሯቸውን የከፈተላቸው? የትኛውን ነው ሬቲም?
እሺ ልክፈተው እኔ።
እሺ ይኸው ክፈተው።
ጥያቄውን ግን ወደዚህ ወደ እኔ በኋላ ላይ መልሳል ከሆነ
ኧረ ይመለሳል። ሬቲም ይሄ የአንተ እንትን ነው፣ የአንተ መድረክ ነው።
ያ
እኔ የምናገረው ይቺን ነገር ተናግሬ ከዛ በኋላ ንጽጽር የማጥመ ምናምን የሚለውን ደግሞ ወንድሞች ይነግረዋል። ከዛ የምትፈልገውን ጥያቄ መጠየቅ ትችላለህ። ይሄ እንዳልኩ ነው። አሁን የዛሬ ፕሮግራሙ አንተን ለመርዳት ነው፣ አንተን ለማገዝ ነው የተገባው፣ ሌላ ነገር አይደለም። እንደዛ አስበው።
Okay እሺ ጥሩ እሺ።
እሺ
አንዴ እስክከፍተው ኮምፒውተር።
እሺ፣ ችግር የለውም።
እዚህ ጋር ከፍቼልሃለሁ እኮ ግን ሬቲም ያው
እሺ ሉቃስ 24 ቁጥር 48 ላይ ያለው እንደዚህ ነው የሚለው። እሺ፣ ከላይ ከፍ ብለን እናንብበው።
እሺ አንብበው፣ እንደፈለክ አንብበው። እርሱም ከእናንተ ጋር ሳለው ላነበው እኔ ወይስ አንተ ታነበዋለህ?
Okay እሺ አንብበው። ያው ሉቃስ 24 ቁጥር 48 ላይ ከ40 ጀምሬ ወይንም ለምን ወደዛ ቆይ ከ45 ጀምሬ።
አንብበው።
በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። በመቼ ጊዜ? ከ40 ጀምሬ ሳነብ እነርሱም ከተጠበሰው ዓሣ አንድ ቁራጭ ምናምን አለና ተቀብሎ በፊታቸው በላ አለ። እርሱም ከእናንተ ጋር ሳለሁ ሙሴ ሕግና ነቢያትን መዝሙራትንም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ ነግሬያችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራን ይቀበል በሦስተኛውም ቀን ከሙታን ይነሳ ዘንድ በስሙም ንስሐን ኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰብክ ዘንድ ተብሎ እንዲህ ተብሎ ተጽፏል፣ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናቸው የሚለውን ቃል ያስተውሉ ዘንድ አእምሯቸውን ከፈተ ይላል። ምክንያቱም ይሄ በ Old በብሉይ ኪዳን መጽሐፎች ላይ ስላለ ማለት ነው።
አይምሯቸውን የከፈተላቸው ያስተውሉ ዘንድ አይምሯቸውን ከፈተላቸው ማለት ምንድን ነው? አይምሯቸውን የከፈተላቸው እሱ ነው የከፈተላቸው ያስተውሉ ዘንድ አይምሯቸው እንዲረዱ ማለት ነው።
ቃሉን እንዲረዱ ማለት ነው።
ግን ምንድን ነው?
የሚናገሩትን ቃል እንዲረዱ።
አዎ ልክ እንደዛ ማለት ነው። አንድ ነገር አሁን ጥያቄ የምጠይቅህ አይምሯቸውን የከፈተላቸው ስላመኑ ነው ወይስ እንዲያምኑ ነው?
ስለሰሙ ነው ቃሉ።
እኮ ስላመኑ ነው እንዲያምኑ ነው?
መጀመሪያ አምነዋል እነዚህ ሰዎች።
ስለዚህ ተመልከት እንግዲህ ከእምነት በኋላ ነው የሚለውን ነገር ማስረጃ የምትለው background ኡን ተመልክተህ ነው። ራሱ background ኡን ሳትመለከት እንደዚህ አይነት ውሳኔ አልወሰንክም። ልክ አሁን ለምሳሌ ሊዲያን ስትመለከታት እንደዛ ነው። ራሱ ሐዋርያ ሥራ 16 14 ላይ እንደዛ ነው። ከጢሮስ ከተማ የመጣች ቀይ ሻጭ ነበረች፣ እግዚአብሔር የምታመልክ ሊዲያ የሚሏት አንዲት ሴት ነበረች። ቃሉን ትሰማ ዘንድ ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። እንድታዳምጥ ነው የከፈተላት ወይ ስላዳመጠች ነው የከፈተላት? ሐዋርያ ሥራ 16 14 ላይ።
እንድታዳምጥ ከፈተላት።
ስለዚህ ሌሎቹ እንዲያዳምጡ አይከፍትላቸው ማለት ነው። ሌሎቹ እንትን ያሉት
አይደለም፣ አይደለም፣ እንደዛ አይደለም። አሁን እሱ እንደዛ አይደለም።
እኮ ምንድን እንድታዳምጥ ለምንድን ነው የከፈተላት? ለምንድን ሌሎቹ ለምንድን ነው የማይከፈትላቸው?
መጽሐፍትን እየሰሙ ማያስተውሉ አሉ።
እኮ ለምን ስላልከፈተላቸው?
ለምሳሌ ገብቶሃል? እምነት መስማት ነው። መስማት የሚሰሙትን መጽሐፍ ደግሞ ከዛው ከእግዚአብሔር ቃል ነው። ምክንያቱም ምንድን ነው መጽሐፍትና የእግዚአብሔርን ቃል እንዳያስተውሉ የሚከለክል ሌላ ኃይል አለ። Against የሆነ ኃይል አለ።
ገባኝ። አሁን ይኸውልህ እኮ አሁን ጌታ ልቧን የከፈተላት ምን ስላደረገች ነው?
Because of that አልገባኝም። ያው ስለሰማች።
ስለሰማችን አይደል? ስለሰማችን እንድትሰማ ነው የሚለው። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። ግን አሁን ዝም ብለህ ስታስበው የሆነ background አለው። ከዛ ቤት ወይ ቅንነት ነገር አላት። እኔ እናንተ ነን አሁን ዝም ብለን በ generally የምናየው ነገር የሚመስለው አሁን እዚህ ጋር ስትመለከተው እሷን አዳልቶ ምናምን ነገር ልቧን የከፈተላት ይመስላል። ነገር ግን background አለው ራሱ ማለት ነው። ያለ background አይደለም ይሄ ነገር የሆነው ማለት ነው። መከፈትና መዘጋት የሚባለው ነገር Bible ላይም እንዳለ እንድታውቀው ነው። ገብቶሃል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይም እንደዛ ነው የሚናገረው። የስህተትን አሰራር ያምኑ ዘንድ ፍርድን እንዲቀበሉ የስህተት አሰራር ይልክባቸዋል እግዚአብሔር ይላል። ለምንድን ነው የሚልክባቸው? ምን አድርገው ነው የሚልክባቸው? ለምንድን ነው እንደዛ የሚያደርገው?
ገባኝ። እሺ ቆይ አሁን ወይ አሁን ሁለት ጥቅስ ሰጠኝ። ምክንያቱም የሰዎቹ ልብ መጀመሪያ ቃሉን ለመስማት ፈቃደኛ ሆኖ ስለተገኙ ነው የሚለውን ነገር ልታስረዳኝ background ኡን እኔ ግን ይህንን ያልኩበት ምክንያት እኮ thank you፣ ይህንን ያልኩበት ምክንያት እኔ የቁርአን ጥቅስም ብቻ ሳይሆን ሰው የሆነ ሀዲስም ስለሚደግፈኝ ነው።
አዎ background፣ አዎ ልክ እንደዛ ማለት ነው። አዎ ልክ እንደዛ ቁርአን ላይ አዎ እሱን ልጨርስ።
ለምሳሌ ሰሂህ ሙስሊም 2662 C ላይ ምን ይላል? "Because God created for paradise those who are fitted for it while they were yet in their father as lion" አለ፣ "and created for hell those who are to go to hell" አለ። ለምሳሌ የአባቱን ቀኝ ቀኝ የመጣ ወደ ምን እንዲገባ ወደ ጀነት እንዲገባ፣ ግራውን ደግሞ ወደ ግራ።
እሱን አስረዳለሁ ሬቲምዬ፣ በጣም simple፣ በጣም
ስለዚህ ይሄኛው በምንድን ነው God created ነው የሚለው።
ረጋ ካልክ
God created ስለሚል ማለት ነው።
God created ነው። ኸለቀ የሚለው ጀዐለ በሚል ይመጣል። በአረብኛ ላይ ኸለቀ የሚለው ቃል ፈጠረ የሚለው በቁርአን ውስጥ አራት ትርጉም አለው። ምን ምን ናቸው? በጣም በቀላሉ ማለት ነው እንገባበታለን።
ፈጠረ ማለት ምን ማለት ነው? ቆይ ፈጠረ ማለት ምን ማለት ነው?
እኮ እሱን ነው እኮ የምልህ። ፈጠረ የሚለው አራት ትርጉም አለው ቁርአን ላይ።
ከሌለ ወዳለ ነገር ማምጣት ማለት ነው አይደል?
አይደለም አይደለም። ለዛ ነው አየህ፣ ለዛ ነው አታውቀውም።
ከሌለ ነገር Okay፣ እሺ፣ እሱን አስረዳኝ።
አይደለም። አራት ትርጉም አለው። በቃ አስረዳለሁ እሱን ሰዓቱ ሲደርስ ማለት ነው። እና ችግር የለውም ቀላል ነው። ወደ ሌላ አርዕስት convert ማነው divert እንዳይሆን ነው አርዕስቱ። የቁርአኑን ስንጠቀልለው ምንድን ነው አላህ ለሚሻው ሰው ያጠማል የሚሻውን ሰው ያቀናል የሚለው ነገር ጠቅላዊ ነው። እነማን እንደሆኑ ሂዳያ የሚያገኙት እነማን እንደሆኑ ደላላ የሚያገኙት በደንብ ሱረቱ በቀራ ምዕራፍ 2 ቁጥር 26 ላይ በቂ ነው። በእርሱ በቁርአን ብዙዎችን ያጠማል፣ በእርሱ በቁርአን ደግሞ ብዙዎችን ያቀናል። በእርሱ አመፀኞችን እንጂ ሌላ አያጠምምና ተብሏል። ስለዚህ የሚጠሙት እነማን ናቸው? አመፀኞች ናቸው፣ የሚያምፁ ሰዎች ናቸው። ይሄን አንደኛ ያዘልኝ። ሁለተኛ ደግሞ ልቡን ለእስልምና ይከፍትለታልና ያጠባዋል የሚለው ነገር መጥበብና መስፋት የሚለው ነገር ልክ እንደ ሪዝቅ ነው። ሪዝቅን አላህ ያጠባል ያሰፋል እንደሚለው የአንተ ነፃ ፈቃድ ላይ የተመሰረተ ነው። አንተ ስትመጣ ልብን ይከፍትልሃል፣ አንተ ደግሞ ከቀረ ደግሞ ልብን ያጠባዋል። ይህንን ነው እየተናገረ ያለው። ይህንን በአጭሩ ጨርሰናል። ኢንሻላህ ወደ Bible ደግሞ እነሱም የተወሰነ ይግቡና ከፈለክ ጊዜ ካለን ኢንሻላህ እኔም ጊዜ ካለኝ ይሄ ቅድም ያልከው በአደም ጀርባ እያሉ ከፊሉን ለእሳት ከፊሉን ለእንትን ፈጠርኩ ሲል ምን ማለት ነው? ቀይና ማነው ነጭና ጥቁር ምን ማለት ነው? ቀኝና ግራ ማለት ምን ማለት ነው የሚለው በደንብ ብትንትን አድርገን ማየት እንችላለን ኢንሻላህ። አንተ ወደ ሰፊ ይሁን እንጂ ቀጥሉ ኢምራን።
አየሁ ኡስታዝ ጀዛከላሁ ኸይረል ጀዛ። ይሄ በደንብ ግልጽ ነው። በቃ ይሄን ከያዝክ ወንድም ሳላለ
አለሁኝ ግን አንተ ይሻላል የክርስትናውን ኢምራን።
እስልምና
አንተ አይመችም?
ይመቸኛል። እሺ ተመሳሳዩ ነገር
አንድ ሁለት አንሳለትና ከዛ ወደ እንትን ወደ ሀዲሱ እንመለሳለን። እዚህ ያለ ሰውም እንዲመለከት ህዝቡም እንዲረዳ በክርስትና ያለው ጠይቀው።
Okay እሺ። ከዛ በፊት ፋሩቅ ካለ የሆነ
ደግሞ ሳላህ ከመጀመር በፊት
አጥቡኝ እኔን።
እሺ።
እሺ ሳላ ከመጀመር አፉን comment ላይ ያጀማ please comment አትደጋግሙ። እሺ ፋሩቅ አለ አይዘጋም፣ ካለ አይዘጋም። እሺ ቀጥል ሳላ።
Okay እሺ። ተመሳሳዩ ነገር ነው የምናነሳው። ያው እግዚአብሔር ሰዎችን ያጣማል ያሳስታል ወይ የሚል ነው። ይህንን ስናነሳ መጽሐፍ ቅዱስ መጽሐፈ መክብብ ምዕራፍ 7 ላይ ከቁጥር 12 ጀምሮ ማየት እንችላለን። ግን ዋናው ቁጥር 13 ላይ ነው ያለው። ምንድን ነው የሚለው? የእግዚአብሔርን ስራ ተመልከት ይላል። የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቃናው ይችላል ይላል። እርሱ ጠማማ ያደርጋል፣ ጠማማ ሲያደርግ ደግሞ እርሱ ያጠመመውን ማንም ሊያቃና አይችልም ብሎ ያስቀምጣል። ይህንን ሀሳቦቹን እስኪ በኋላ በደንብ አንተ የምታብራራ ይሆናል። ከዛ ውጪ ትንቢተ ሕዝቅኤል ምዕራፍ 14 ላይ ከቁጥር 9 ጀምሮ ነቢዩን ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ፣ እጄንም በእርሱ ላይ እዘረጋለሁ ከሕዝቤም ከእስራኤል መካከል አጠፋዋለሁ ይላል። ስለዚህ ነቢይ ቢታለል ያን ነቢይ ያታለልኩ እኔ እግዚአብሔር ነኝ ይላል። ያታልላል ወይ ነው ጥያቄው። እሺ ሌላም ቦታ ምን ብሎ ይናገራል? አዎ፣ በዮሐንስ ወንጌል ምዕራፍ 12 ላይ ኢሳያስም ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔንም okay፣ አንዴ አንዴ ቆይ፣ አንዴ okay፣ አንድ ጊዜ ያ mute አድርጌ ነበረ።
ሳላ
ኢሳያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው ይላል። ማመን ያቃታቸው ለምንድን ነው? እንዳይመለሱ ልቦቻቸውን ምን ስላደረገ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው ይላል። እና ማመን እስኪያቅታቸው ድረስ ልባቸውን ሲያደነድን፣ ጆሮአቸውን ሲዘጋ፣ ዓይኖቻቸውን ሲከድንባቸው ይሄ ምንድን ፍትሐዊነት ነው ወይ ብለን ደግሞ እንጠይቃለን። ይምራን አንድ ጊዜ አንተ ቀጥል፣ ድምፅ ስላለ እኔ ጋር mute አድርግ።
አይ ጀዛከላሁ ኸይር ጀዛ። ሬድቲም እንግዲህ በደንብ ሰምተሃል ብዬ አስባለሁኝ። ያጀማ አሁን ሳላህ ያነበበው ጥቅስ ወሳኝ ጥቅስ ነው። ለምን መሰላችሁ? ደግሜ ያንብብላችሁ። ይኸውኝ ነገር ግን አለ ከፍ ብዬ ማለት ነው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ አለ ኢየሱስ ተአምር ሰራ፣ ተአምር ሰርቷል፣ ብዙ ተአምር አደረገ። ነብዩ ኢሳያስ አለ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም አለ። ለምን አላመኑም? የእግዚአብሔር ቃል ይፈጸም ዘንድ። አያችሁ፣ ልክፈተው ነው ከፈለጋችሁ፣ ያው ይፈጸም ዘንድ በእርሱ አላመኑም አለ። ስለዚህ ኢየሱስ ተአምር ሰርቶ አላመኑም። ለምን አላመኑም? የእግዚአብሔር ቃል ሊፈጸም። እሺ ኢሳያስን ደግሞ አለ። ኢሳያስ ደግሞ ምን አለ? በዓይናቸው እንዳያዩ ዓይናቸው እንዳይሰራ በልባቸው እንዳያስተውሉ እንዳይመለሱ እኔ እንዳልፈውሳቸው ዓይናቸውን አሳወረ ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ለምን አላመኑ? እግዚአብሔር አስቀድሞ ልባቸውን ስላደነደነባቸው። ስለዚህ ይሄ ምን አይነት አምላክ ነው የሚል ጥያቄ የጠየቅነው። ሬድቲ ሌላ ጊዜ ትመልሳለህ። ኡስታዜ ይቀጥል። ወደ ሀዲሱ እንመለስ።
እችኛዋን ብቻ ልመልስና አንዴ ታግሱኛላችሁ። መጽሐፈ መክብብ ምዕራፍ 7 ቁጥር 13 ላይ የእግዚአብሔርን ስራ ተመልከቱ፣ እርሱ ጠማማ ያደረገውን ማን ሊያቀናው ይችላል ይላል። ይሄንን ማለት እግዚአብሔር እኔ እግዚአብሔር ጠማማ ያደረኩትን ማን ሊያቀናው ይችላል፣ እኔ ያቀናሁትን ማን ሊያጣም ይችላል አይደለም ያለው። ይህንን ተናጋሪው ማነው? ጥበበኛው ሰለሞን ነው። ምን ብሎ ነው የተናገረው? ይሄ ንግግር የጥበበኛው ሰለሞን ነው። ምን በማድረግ ነው? ሉዓላዊ ገዥነቱን እግዚአብሔር divine sovereignty አምላክ መሆኑ ምን ለማድረግ ነው? ለማሳየት የተናገረው ነው ማለት ነው። ከላይ ከፍ ብለን እኮ ስታወራ የጥበብን ጥላ እንደ ገንዘቡ ጥላ ናትና የእውቀትንም ብልጫ ጥበብ ከገንዘቡ ላደረጋት ሕይወትን እንድትሰጥ ነው። የእግዚአብሔርን ስራ ተመልከቱ ያለው እግዚአብሔር አይደለም። ማን ነው? ጠቢቡ ሰለሞን ነው ማለት ነው።
ጠቢቡ ሰለሞን ይህን ሲናገር በማን መንፈስ ተሞልቶ ነው?
ስለዚህ ይሄኛውን ቆይ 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 አይ ቃሉን ያላግባብ እንትን እንበላ።
ራሱ ነው የሚናገረው? ነው እንደዛ አይደለማ። እንደዛ አይሆንም። ይህንን የተናገረው ሰለሞን መሆኑ
እኔ እኮ ቅድም አሁን ለምን መሰለህ double standard ማድረግ ስትፈልግ double ስታንዳርድ ማድረግ ስትፈልግ ምን መሰለህ የእግዚአብሔርን ስራ ተመልከቱ እና አላህ ያጠመመውን አላህ ሊያቀናው ይችላል ከሚለው ጋር በጣም ፍጹም ተቃራኒ ነው ማለት ነው።
ነው ነው double standard ነው። ቆይ ነቢዩ ሰለሞን ይህንን ሲናገር divine የሆነ inspiration ነበረው ወይስ የራሱን ስሜት ነበር የሚናገረው?
ሰው የራሱ ፍቃድና ፍላጎት አለው። By the way በእግዚአብሔር ሀሳብ ላይ ሳይሆን ነው ፍጥረትን በማድነቅ ላይ ማለት ነው።
እንደዛ አይደለም። እንደዛ አይደለም።
እዚህ No no እንደዛ ነው።
ቅዱሳት መጽሐፍት ላይ ያሉት የነቢያት ገለጻ
እግዚአብሔር መልካምና ቀን ደስ ይልበል አለ። ቀጥ ብለህ እኮ 14 ላይ መልሶ
ሬድ ቲም ሬድ ቲም እንደዛ አይደለም። ተናጋሪው እግዚአብሔር አለመሆኑ እኮ አይደለም። ምን መሰለህ፣ ነቢያት ሲናገሩ ነቢያትን ያ የመጽሐፍ መክብብ ደራሲ የሆነው ነው።
ተናጋሪው ማን ነው እዚህ ጋር?
ማንነቱ ላይታወቅ ይችላል፣ አይታወቅም። የመጽሐፍ ቅዱስ ማን እንደጻፈው እኔን አትጠይቀኝ፣ ምክንያቱም ስለማይታወቅ።
ለምን አይታወቅም?
ምናልባት ይታወቃል።
ማለት ሌላ እንትን ነው።
መጽሐፍ ቅዱስን ማን እንደጻፈው ይታወቃል።
No፣ ወደ ሌላ ርዕስ drive አታደርገኝ።
አንሄድም አንሄድም።
አሁን በእያንዳንዱ ማውጣት እንችላለን።
ደራሲው ነው እየተናገረ ይሄንን የሚናገረው ደራሲው ጸሐፊው ነው። ጸሐፊው ማን ነው? አቶ ገሌ ነው ወይ ደግሞ አንተም እንዳልከው ችግር የለ ሰለሞን ይሁን ሰለሞን ይሁንና ሰለሞን ብለን ግን ሰለሞን ይሄንን ሲናገር
እኮ ግን person ነው አይደለ? እዚህ ጋር ተናጋሪ person ነው።
Person ነው፣ ምንም ችግር Person ነው።
ተናጋሪ ሰው ነው አይደል? Okay።
So አሁን ነቢያት ይሄንን ሲናገሩ የነቢያት መጽሐፍት ደግሞ በቅዱሳት መጽሐፍት ውስጥ ሲገኝ እነዚህ ቃላት በእግዚአብሔር መንፈስ ተሞልቶ የሚናገሩት ነው ወይስ የራሳቸውን ስሜት ብቻ የተናገሩት ነው አሁን የተጻፈው?
No፣ አሁን እኔ እግዚአብሔርን admire ማድረግ እችላለሁ። ምን ማድረግ እችላለሁ? Admire በጣም ማለት ነው። ስለዚህ ምን አለ እዚህ ልንገርህ፣ ቆይ ልንገርህ፣ ጠቢቡ ሰለሞንም ያደረገው ይህንን ነው።
Admire ታደርጋለህ አታረግም አይደለም ጥያቄው። ጥያቄው ጥያቄው እሱ አይደለም።
እግዚአብሔር አይደለም ይሄንን ያ ከዚህ ጋር ይገናኝማ።
ጥያቄው እሱ ጥያቄው ነቢዩ ሰለሞን ይህንን ቃል ሲናገር በመጽሐፍ መክብብ ላይ ያለውን በእግዚአብሔር መንፈስ ተሞልቶ ነው ወይስ የእግዚአብሔር መንፈስ ውስጡ ሳይኖር እንዲሁ ከራሱ መንፈስ ነው የተናገረው? አንድም በእግዚአብሔር መንፈስ ተሞልቶ አንድም ከራሱ
ጠቢበኛው ሰለሞን ጥበብና እውቀትን ተሰጥቶታል። Brother፣ አሁን ተሞልቶ ነው ምናምን ከምትል እኔ አሁን እግዚአብሔርን እዚህ ጋር ባለሁበት ቦታ ሆኜ በሚገርም ቃላቶች ምን ማድረግ እችላለሁ? ማመስገን ማድነቅ እችላለሁ።
ስለዚህ እዚህ ቦታ ላይ እዚህ ቦታ ላይ እዚህ ቦታ ላይ የምናገኘው ጥበብ
ምክንያቱም ስራው እጅግ ግሩምና ድንቅ ነው። እግዚአብሔር ነው ወይ ነው ያለ አግባብ ነው የጠቀስከው።
እዚህ ቦታ ላይ እዚህ ቦታ ላይ የምናገኘው መገለጥ የእግዚአብሔር መንፈስ የለበትም በለኝ እስኪ። እዚህ ቦታ ላይ የምናነበው የእግዚአብሔር መንፈስ የእግዚአብሔር መንፈስ ሳይሞላበት የተናገረው ነገር ነው እዚህ ቦታ የምናነበው።
ለምን እላለሁ? No፣ ቆይ አሁን ይሄ አሁን ምንድን ነው ሌላ interpretation ለመስጠት ፈለግ።
እሺ።
ይሄ የማያስኬድ ነገር ምንድን ነው? እኔ ቅድም ካመጣሁት ጋር compare ለማድረግ ነው። ለምንድን ነው አላህ የሚሻውን ያቀናል የሚሻውን የሚሻውን ያቀናል ስላልኩ ቆይ ልንገርህ፣ ይሄ እዚህ ጋር አላህ ራሱ ነው።
ያስኬዳል አያስኬድም አይደለም። ማን ሬድ ቲም ሬድ ቲም ሬድ ቲም እኔ አለቅህም አለቅህም።
ቆይ አላህ ራሱ ነው አይደል?
እዚህ ቦታ ላይ ይህንን ቃል ሲናገር ነቢዩ ሰለሞን በእግዚአብሔር መንፈስ ተሞልቶ ነው ወይስ የእግዚአብሔር መንፈስ ሳይኖርበት እንዲሁ ከራሱ ነው የተናገረው?
አሁን እኔ ስለዛ ነው ስለ መንፈስ መሞላት ነው ወይስ ስለ መንፈስ አለመሞላት ነው?
ስለዚህ የእግዚአብሔር ቃል ነው። ይህንን አውቀህ ቀጥል።
እኔ እንደዛ እኮ አላልኩም። አላህ ነው ወይንስ ሰለሞን ነው ያለው?
የእግዚአብሔር ቃል በቃ ቀጥል ኢምራን።
አለ ይኸውልህ፣ አላህ የሚሻውን ያጠማል ሲል አላህ ነው አይደለ?
አንዴ ሬቲም አንዴ
እዚህ ጋር ደግሞ መክብብ ምዕራፍ 7 ቁጥር ቆይ ልጨርስ፣ ያው ጥያቄው የኔ ስለሆነ ስለጠየቃችሁ
አይ እንድንግባባ ቆይ አንዴ አንዴ እንግባባ። እሺ ሬቲም please፣ ከይቅርታ ጋር ተባረክ። አንዴ አዳምጠኝ እስቲ፣ አንዴ አንብበው ረጋ ብለህ ችግር አንዴ ቆይ እንድንግባባ አንዴ አንብበው፣ አንዴ ብቻ አንብብልኝ።
እዚሁ ላይ ሆኖ 7 ላይ የእግዚአብሔርን ስራ ተመልከት። ከላይ ከፍ ብዬ እሳ ላንብበው ሶስቱን chapter ሶስቱን verse ብቻ። የጥበብ ጥላ እንደ ገንዘብ ጥላ ናት፣ የእውቀትን ብልጫ ጥበብ ገንዘብን ላደረጋት ሕይወትን እንድትሰጥ ነው ይላል። የእግዚአብሔርን ስራ ተመልከት። ተናጋሪው ነው እንደዚህ የሚለው። እርሱ ጠማማ ያደረገው ማ ብሎ የተናገረው እርሱ ጠማማ ያደረገው ብሎ የተናገረው ሰለሞን ነው። ማን ነው?
አንብብልኝ አንብብልኝ ያልኩህ ቆይ አንዴ የእግዚአብሔር ቃል ቃል አንብብልኝ ቃሉን ብቻ ቆይ ሬቲም አንዴ አንዴ ቆይ አይደለም አብራልኝ አይደለም ያልኩህ።
እግዚአብሔር ነው። ጠማማ ያደረገውን ማን ሊያቀናው ይችላል? በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ቆይ ልጨርሰውና ሰው ከራሱ በኋላ ላብራራው
አሁን ያልኩህን የእግዚአብሔርን ቃል አንብብልኝ ያልኩት አጨምረህ ማንበብ ብቻ በኋላ መጀመሪያ አንብብልኝ ከዛ ታብራልኛል። አንዴ አንብበው የእግዚአብሔርን ስራ ተመልከት እስቲ አንዴ።
የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገው ማን ሊያቀናው ይችላል ብሎ ጠየቀ። ጥያቄ ምልክት አለ።
በቃ እዚህ ጋር እኮ እዚህ ጋር ቁምና እንዲህ የተናገረው ማን ነው?
አለቀ። ሰለሞን።
እሺ ሰለሞን የእግዚአብሔርን ቃል የተናገረው አይደለም መጽሐፍ ቅዱስ ነው አይደል? ይሄ
አዎ።
መጽሐፍ ቅዱስ ይሄ ቃል ስህተት ነው ወይስ አይደለም?
ለምን ስህተት ይሆናል?
ትክክል ከሆነ እግዚአብሔር ያጠመመው የሚያቀናው ሰው አለ? እግዚአብሔር ያጠመመውን ሰው ሌላ ሰው ሊያቀናው ይችላል?
አይሆንም። አሁን No ሰለሞን ነው ይሄ admiration ማድነቅ ነው።
በቃ ተባረክ። እኛም ያለው ይሄ ነው። እሺ አድማሞትም አድማሞት ነው።
Divine ለማሳየት ነው።
ቆይ አንዴ ማን ሊያቀናው ይችላል ሲባል ማለት ነው። አንዴ ቆይ ማን ሊያቀናው ይችላል ሲባል ማለት ነው?
ምንድን ነው ያልኩት? እስኪ አሁን ምንድን ነው ያልኩት?
የሚያቀናው የለም ማለት አይደለ እንዴ? የሚያቀናው የለም ማለት አይደለ እንዴ?
እግዚአብሔር የወደደውን ይሰራል ማለት ነው። ገብቷል?
በቃ እኛም ያልነው እኮ ይሄን ነው።
እግዚአብሔር የወደደውን ሊያደርግ ለማለት ነው አይደል እንዴ?
እኛም ያልነው ይሄን ነው። የእግዚአብሔር ቃልም እንደተናገረው ከሆነ እግዚአብሔር ያጠመመውን እግዚአብሔር የፈለገውን ይሰራል ማለት ነው።
ግን እግዚአብሔር ያጠማል ብሎ የተናገረው ማን ነው? ሰለሞን ነው ወይንስ እኛ ነን?
ስለዚህ የፈለገው የሚሰራ ከሆነ እግዚአብሔር ያጠመመው ሰው ካለ ምንም ማድረግ አይችልም።
Divine ቆይ ቆይ፣ አሁን ስማ፣ ይኸውልህ አሁንም ማለት እንትን የተለየ ትርጉም መስጠት አትሞክር። እግዚአብሔር by nature ማለት ነው ሰዎችን አያጠምምም፣ ምንም አያደርግም። ገብቷል አይደል? ምክንያቱም ለሰው ነፃ free will ነፃ ፍቃድና ነፃ ምርጫ የሚባል ነገር ቁልጭ ተብሎ ተጽፏል።
ተጋጨ ከመጽሐፍ ቅዱስ ጋር። ሬቲ ተጋጨ።
በምን? ቆይ ስማኝ፣
አይ አንድ ቆይ እንዲገባኝ እየገባኝ አይደለም።
ቆይ
ቆይ አንዴ እንዲገባኝ አልገባኝም።
የእግዚአብሔርን ስራ ተመልከቱ ያለው ማን ነው? ንገረኝ።
ቆይ አንዴ አልገባኝም።
አልጠይቅም።
እሱ ቆይ አንዴ ረጋ በልና እዚህ ጋር እንደዚህ የሚል መጽሐፍ ቅዱስ ላይ አንተ ታምንበታለህ በምታምንበት መጽሐፍ ነው የሚል ቃል አገኘሁኝ።
የእግዚአብሔርን ስራ
የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቀናው ይችላል አለ። Which means የሚያቀናው የለም።
ይህን የተናገረው ማን ነው?
እግዚአብሔር ያጠመመው ሰው ካለ የሚያቀናው የለም።
ይህንን የተናገረው ማን ነው?
የእግዚአብሔርን ቃል የጻፈው ግለሰብ ሰለሞን መጽሐፍ የእግዚአብሔርን ቃል የጻፈው
እሺ እግዚአብሔር እኔ ጠማማ ያደረኩትን እኔ ያቀናለሁ፣ እኔ ያቀናሁትን ማንም የሚለውን ነገር reverse አለ
ራሱ መናገር አይጠበቅበትም። በነብዩ ነገረ። በመጽሐፍ እኮ ነገረ አይደል እንደ እግዚአብሔር እኮ በነቢያት ነው የሚናገረው።
የለም?
እግዚአብሔር ልስጥህ በነቢያት እንደሚናገር እግዚአብሔር በነቢያት እንደሚናገር ልስጥህ።
ነው እንደዚህ ብሎ አልተናገረም። ይኸውልህ brother፣ የእግዚአብሔርን ስራ ተመልከት ሲል ቆይ አይደለም፣ ቆይ ቆይ ወደ ሌላ አትሄድ።
ላሳይህ አይደለም። እግዚአብሔር የሚናገረው እግዚአብሔር የሚናገረው በነቢያት ነው።
እዚህ ጋር ተማምነን ሌላ ጊዜ
ኧረ ና እንትኑን ክፈትለት ኢምሩ ተው፣ ሕዝቅኤል 14ን ክፈትለት። ተመሳሳይ
No no፣ እዚህ ላይ እንተማመና። ይሄኛውን ካልጨረስን
በቃ እሱን ና ይኸው ራሱ ቀጥል ይምራ።
ይሄኛው No አይደለም።
ቆይ ቆይ ሬት ምን እናድርግ መሰለህ፣ በቃ ችግር የለውም ክርክር እንዳይሆንብን ማለት ነው። ችግር የለውም። በቃ አሁን አንተ እያልክ ያለው እንደ ይሄን እግዚአብሔር አልተናገረውም። እኔ የምፈልገው እግዚአብሔር የተናገረው ችግር እግዚአብሔር የተናገረው እናሳይሃለን። በቃ ችግር የለውም። አሁን ይሄን አንድ ደቂቃ ስታ አንድ ደቂቃ አብራራና ወደ ቀጥል።
ቆይ እዚህኛው ላይ ቆይ እሺ፣ አሁን እዚህኛው ላይ ተመልሶልሃል ወይንስ አልተመለሰልም?
ቀጥል።
ቁጥር 7 13 የእግዚአብሔርን ስራ ተመልከት እርሱ ጠማማ ያደረገው ማን ሊያቀናው ይችላል ያለው ሰለሞን መሆኑን ተማምነናል ወይንስ አልተማመንም?
ሲጀመር እኛ እኮ ሰለሞን አይደለም እኮ አልካድንም እኮ ሬቲ።
ስለዚህ እግዚአብሔር ያቀናውን ማንም አያጠማውም የሚለውን ነገር ከዚህ ጋር ሄደም ማለት ነው።
የምርህ ነው ተው እንጂ።
ገባ አይደለ?
ይሄዳል ግን አንዴ ቆይ፣ በቃ ችግር የለውም። እንደዛ ብለን እንለፍ። ግን አንድ ደቂቃ ደግሞ ላይ ስጠኝ። ጨርሰሃል አንተ መጀመሪያ?
ለምን ችግር የለውም? ችግር አለው እኮ ገብቷል አይደል?
እሺ ሀሳብህን ጨርስና እኔ ደግሞ ላውራ ብዬ እኮ ነው።
Understanding ኣችንን እናስተካክል ማለት ነው።
ሀሳብህን ጨርሰሃል? ላውራ አንዴ።
Okay በቃ እዚህኛው ላይ ሀሳቤን ልጨርስና ልሂድ።
በቃ ደቂቃ እየሄደው ጨርስ።
Okay
ደቂቃ እየሄደ ቀጥል።
እሺ፣ የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገው ማን ሊያቀናው ይችላል? መልካም ቀን ደስ ይበል፣ በመልካም ቀን ደስ ይበል፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንም ያንንም ሊያደርግ ሰርቷል ይላል። ይህንም ያንንም ሊያደርግ ሰርቷል ብሎ በዜማ የተቀኘው ማን ነው? ጠቢቡ ሰለሞን ነው እንጂ ይሄ የጠቢቡ ሰለሞን የእግዚአብሔር ምን መሆኑን ለማሳየት ነው? Divine ወይም sovereign መሆኑን ለማሳየት የተጠቀመው ቃል ነው ማለት ነው። ስለዚህ እግዚአብሔር አልተናገረም እዚህ ጋር እግዚአብሔር አያጠምም ሰዎችን። ምክንያቱም እንደውም ምንድን ነው እግዚአብሔር ለተቀበሉት ሁሉ ግን በስሙ ለሚያምኑት እርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እግዚአብሔር ምንድን ነው ለሚቀበሉት ሁሉ ማለት ነው። እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን ሲልክ ዓለም በልጁ በኢየሱስ ክርስቶስ እንዲድን ነው እንጂ እንዲጠፋ እግዚአብሔር ልጁ ኢየሱስ ክርስቶስን አላከውም ማለት ነው። እኔ እዚህ ጋር ያለኝ ሀሳብ ይሄ ነው።
እሺ ደቂቃ
Already እሺ፣ አለ ደቂቃ መሰጠቱንም አላወኩም። እሺ።
እሺ እኔም ደግሞ ደቂቃ ላውራ። እሺ ኡስታዚን አስገቡት። ኡስታዝ መጥቷል። እሺ ሬድ ቲም ሀሳቡን ቆይ አንዴ፣ አሁን ደግሞ አዳምጠኝ።
ሕዝቅኤል ስንት ነው?
እሺ እኔ እኮ አላቋረጥኩም፣ እኔ ደግሞ አታቋርጠኝ። እሺ ምን መሰለህ ሀሳባችን ደግሞ እኛ ሀሳባችን ምንድን ነው? መጽሐፍ ቅዱስ ላይ የእግዚአብሔር ቃል ላይ እንግዲህ መጽሐፍ ቅዱስ እንደምናውቀው የእግዚአብሔር ቃል ነው፣ ነቢያት የተናገሩት ነው። ነቢያት ደግሞ ከራሳቸው አይናገሩም አይደለ? እንደምናውቀው ጠቢቡ ሰለሞን የእግዚአብሔር ነብይ ነው በመጽሐፍ ቅዱስ በኦርቶዶክስ ማለት ነብይ ነው በኦርቶዶክስ። ስለዚህ የሚናገረው የማንን ቃል ነው? የእግዚአብሔርን ቃል ነው የሚናገረው። ምሳሌ ዕብራውያን እንደዚህ ላይ ተመልከተ፣ ሌላ ጊዜ ይጠቅመሃል። ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና ከተናገረን በኋላ አለ በነቢያት ከተናገረን በኋላ ሁሉም ወራሽ ባደረገበት ዓለማትን በፈጠረበት በልጁ በዚህ ዘመን ለኛ ተናገረ። በማን ተናገረ? በኢየሱስ። አሁን ላይ ግን አስቀድሞ በማን በሚናገር? በነቢያት። አየህ አይደለ? ስለዚህ እግዚአብሔር በነቢያት ነው የሚናገረው። እዚህ ጋር እየተናገረ ያለው ራሱ እግዚአብሔር ነው። በማን በኩል? በሰለሞን በኩል እየተናገረ ነው ያለው። በሰለሞን በኩል ብሎ ተናገረ እግዚአብሔር። የእግዚአብሔርን ስራ ተመልከት አለ። እርሱ ጠማማ ያደረገውን ማን ሊያቀናው ይችላል አለ። ስለዚህ እግዚአብሔር አንድን አካል ካጠመመ ማንም ሊያቀናው አይችልም ብሎ ተናገረ። ይሄ ደግሞ መጽሐፍ ቅዱስ ነው። አንተ ሙግት ምንድን ነው? ይሄን የተናገረው ሰለሞን ነው። ስለዚህ ትክክል አይደለም የሚል ሀሳብ እያነሳ ነው ያለው። ግን በሚያሳዝን ሁኔታ የመጽሐፍ ቅዱስ ነው። ያው መጽሐፈ መክብብ ነው። መጽሐፈ መክብብ ደግሞ መጽሐፍ ቅዱስ ስህተት ቢሆንማ መግባት አልነበረበትም። ሲቀጥልም እግዚአብሔር ራሱ ተናግሮታል። ለምን? እግዚአብሔር በነቢያት በኩል ስለሚናገር። ጨርሻለሁ። ሀሳብ ይሄ ነው። I think ክርክር እንዳይሆን ይበቃል አይደለ? ምን ትላላችሁ?
እሺ ይበቃል።
አንድ እኔ ከዚህ በፊት አንድ በእናንተ argument እንግዲህ ሰው የራሱን ይውሰድ፣ እኔም የሰጠኝን ጥቅሶች ቁርአን ላይ አያቸዋለሁ።
ይቅርታ
ግን ከሱ በፊት ኡስታዝ ሀዲሱን አንዴ ቆይ፣ ስለዚህ ቀጥል።
ነፃ ፍቃድ ላይ እና ነፃ okay እሺ።
ይቅርታ ከይቅርታ ጋር ማለትም መጽሐፈ መክብብ ምዕራፍ 7 ላይ ባለው ጥቅስ መሰረት እርሱ ያጠመመውን ማን ሊያቀና ይችላል ሲል ማጥመምና ማቅናት ይችላል ወይስ አይችልም? በጥቅሱ መሰረት
እግዚአብሔር አያጠምም፣ nature ኡ አይደለም።
እኮ ማለት እሱ ያጠመመውን ማን ሊያቀናው ይችላል ሲል ምን ማለቱ ነው?
ጠቢቡ ነው ያለው እዛ ጋር ማለት ነው እንጂ የእግዚአብሔር ባህሪ እሱ አይደለም፣ nature ኡ አይደለም።
ማለት ስለዚህ ጠቢቡ ተሳስቷል እኮ ጠቢቡ
የእግዚአብሔር nature እኔ አላልኩም። No Divine sovereignty ሲሆን divine መለኮታዊ በፍጥረት ላይ ያለ እሱን ለማሳየት የተናገረ ነው እንጂ እግዚአብሔር ሉዓላዊነቱን ለማሳየት Exact
ተሳስቷል ነው ወይስ? አዎ sovereignty ማ አለ እኮ፣ divine sovereignty በእኛም አለ። አዎ ሉዓላዊነት አለ እኮ ምንም ችግር የለውም። Sovereignty ላይ ጥያቄ የለኝም። አዎ አለ። ግን መጽሐፈ መክብብ ምዕራፍ 7 ቁጥር 12 ላይ ባለው ጥቅስ መሰረት እርሱ ያጠመመውን ማን ሊያቀናው ይችላል ሲል ማጥመምና ማቅናት ይችላል ወይስ አይችልም? እሱ በዛ ደረጃ
ማን?
ራሱ አምላክ የአምላክን ስራ ተመልከቱ፣ የአምላክን ስራ ተመልከቱ አለ።
ሰለሞን እግዚአብሔርን
ማለትም ጠቢቡ ሰለሞን ማለት የአምላክን ስራ ተመልከቱ፣ እሱ ያጠመመውን ማን ሊያቀናው ይችላል ሲል ማጥመምና ማቅናት የእሱ ስራ አይደለም ወይ ነው ጥያቄው።
እግዚአብሔር አያጠምም። Nature እኔ አሁን የምናገረው ምንድነው ከማንነቱ ጋር
እኮ አሁን ችግሩ ማን ጋር ነው? ንጉስ ሰለሞን ጋር ነው? ንጉስ ሰለሞን ጋር ነው ችግሩ ያለው ወይስ የሆነ ሌላ ትርጉም አለው?
That's admiration ኧረ No, እኔ no ሰለሞን በገባው መጠን ተናገረ።
እ?
የእግዚአብሔር ግን ማንነቱ እና ምንነቱ ላይ ስንመጣ nature ኡ ላይ ማጥመም የሚባል ነገር የለም።
አለ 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 ሌላ አይ ማጥመም ማለት እኮ አለማቅናት ነው፣ ሌላ ነገር አይደለም እኮ።
Divine nature ኡ ላይ የለም። አይ የለም።
ማጥመም ማለት ሂዳያ አለማግኘት ማለት ነው።
አይ
Absence ማለት ነው። አሁን ለምሳሌ ፀሐይ ሳይኖር ሲቀር ጨለማ ይሆናል። እንደዛ ነው። አሁን ይሄ ማጥመም የሚባለው
No, no ሰው በራሱ ምርጫና በራሱ ፍላጎት ነው የሚጠማው የሚቀናው።
Okay በቃ እሺ።
ምክንያቱም እዛ ጋር ምን ይሄንን ባለፈው
እንትን ላይ ወደ ጭቅጭቅ ጭቅጭቅ እንዳይሆን ሰውየው የገባውን ነው የተረዳበት ነው የደረሰበትን ነው በሚለው እናያዘውና ወደ ሌላ ነገር እንሂድ ይመስለኛል ራሱ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የማያምኑትን የዚህ ዓለም አምላክ የልቦናቸውን ዓይኖች አሳወረ የሚለው ማንን ነው የዚህ ዓለም አምላክ የተባለው?
የዚህ ዓለም አምላክ የተባለው ዲያብሎስ ነው።
Okay እግዚአብሔር ነው ይላል ዮሐንስ አፈወርቅ። ተሳስቷል።
No፣ አዎ ይመስለኛል።
Okay፣ እኔው አንዴ አስፉኝና ቪዲዮ ልክፈት፣ ይቅርታ። ሬቲም አንብበው እዚህ ጋር ያለውን ዮሐንስ አፈወርቅ ሁለተኛ ቆሮንቶስ 4:4ን ሲተነትን ይታያል። ሁለተኛ ቆሮንቶስ 4:4ን ዮሐንስ አፈወርቅ ሲተነትን ምን ይላል? እስቲ አንብበው።
The God of this world ይላል። ያው እግዚአብሔር የተናገረው ቃል እሺ
This world፣ የዓለም አምላክ maybe may
This world may refer neither
refer the devil
to the devil nor to the another, yeah, creator as ምነው yeah
Manichaeans ማናውያን እንደሚሉትም አይደለም፣ ወይ ሴጣን ነው ወይ ደግሞ ሌላ ፈጣሪ ነው እንደሚሉትም አይደለም።
ማን
But ስለማን ነው የሚያወራው አለ?
ገባኝ። እኔ አሁን እዚህ ጋር የዚህ ዓለም ገዢ ዲያብሎስ ነው ለእኔ ማለት ነው።
አይ እግዚአብሔር ነው አለ። የ universe ኡ አምላክ ነው አለ። የ universe ኡ አምላክ ነው አለ። ኢምራን ከቻልክ ሁለተኛ ቆሮንቶስ 4:4 ግዕዙን አንድ ያወጣልኝ ከቻልክ ግዕዙን አውጣልኝ እስከዛ ድረስ።
እሺ።
ሴጣን አይደለም የዚህ ዓለም አምላክ የተባለው ማስረጃ አለ ሴጣን ስለመሆኑ?
አዎ።
እሺ ስጠኛ።
አመጣለሁ አመጣለሁ።
Okay ስጠኝ አንተ ማስረጃ ሴጣን እንደሆነ። ይኸው እኔ ከ church fathers ዮሐንስ አፈወርቅ የዚህ ዓለም አምላክ የተባለው የ universe ኡ ፈጣሪ ነው ብሎ ነው ያስቀመጠው። አንደኛ ነገር ግዕዙ ላይ ደግሞ እግዚአብሔር አምላክ ነው የልቦችን የሚያጠምመው ይላል፣ እንትን የሚለው ይላል። እስቲ አንዴ ኢምራን።
አተልኩኝ።
ወንፍቃቃ በዝንተ ዓለም ይላል አለ ጸለሎሙ ልቦሙ እግዚአብሔር አምላክ ይላል። እግዚአብሔር አምላክ ነው የልቦናቸውን እንትኖች የጸለለ ወይም ደግሞ ያሳወረው ይላል። የልቦናቸውን አይኖች ያሳወረው እግዚአብሔር አምላክ ነው ይላል። ይታያል። እግዚአብሔር አምላክ ይላል። እግዚአብሔር አምላክ ነው ልባቸውን ያሳወረው ይላል። ሬቲም።
Okay ይሄኛውን እኔ እግዚአብሔር የዚህ ዓለም ገዢ ዲያብሎስ መሆኑን ነው መጽሐፍ ቅዱስ
የዚህ ዓለም ገዢ አላልኩም። የዚህ ዓለም አምላክ የተባለው የማያምኑትን ስላላመኑ አይኖቻቸውን የሚያሳውረው ወይም የሚያጠመው እግዚአብሔር አምላክ ነው ብሎ ነው ያስቀመጠው። ይኸው ግዕዙ እንደዛ ነው። ዮሐንስ አፈወርቅም እንደዛ ነው ያለው። Greek Septuagint ደግሞ መጽሐፈ ሲራክ ምዕራፍ 36 ቁጥር 17 ላይ ልንክፈትልህ። በምድር ያሉት ሁሉ አንተ ጌታና የዚህ ዓለም አምላክ ነህ ይለዋል። እግዚአብሔርን ሲጸልይ ማለት ነው። የዚህ ዓለም አምላክ ነህ ይለዋል። Greek Septuagint ላይ።
No, እነኚህም አላውቃቸውም ማለት
መጽሐፈ ሲራክ ምዕራፍ 36 ቁጥር 17። ኧረ የጥንት መጽሐፍ ነው።
እኔ አልቀበልማ፣ ሲራክን አልቀበልም።
አይ ችግር እንደ information
Canonization ኦቹ እኮ እኛ እኮ ስህተት
ሬቲም
እንዳያቸው ከሆነ እሺ ንገረኝ።
Information ያዘው እንድትይዘው ነው የፈለኩት፣ እንድትይዘው ነው የፈለኩት።
ሊያዘው እሺ ንገረኝ።
እሺ የዚህ ዓለም አምላክ የማያምኑትን የሚያሳውረው ራሱ እግዚአብሔር እንደሆነ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ያወጣለት ይምራል። ሀሳባቸውን የሚያሰውረው ራሱ ማለት እኔ አንተ ሴጣን ስለመሆኑ ማስረጃ ትሰጠኛለህ ከ Bible። ራሱ የሚያሰውረው አይናቸውን የሚያሰውረው ሴጣን ስለመሆኑ እኔ እግዚአብሔር ነው ብዬ ነው ያስቀመጥኩት። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ይምራን።
እሺ ኡስታዜ፣ ሁለተኛ ተሰሎንቄ።
ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11።
ከፍቼዋለሁ።
ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩትን ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ፍርድን እንዲቀበሉና ሐሰትን ያምኑ ዘንድ፣ ሰው ሐሰትን ያምኑ ዘንድ የስህተት አሰራር የሚልከው ማን ነው?
እንደዛ አይልም። የስህተት አሰራር የሚልከው ለምሳሌ ዮሐንስ ወንጌል 8:14 ላይ ሐሰትን ሲናገር ከራሱ ይናገራል ይላል። የሐሰት አባት የሐሰትም አባት ነውና ይላል።
ሐሰትን ያምኑ ዘንድ ይላል እኮ፣ ሰዎች እንዲያምኑ ሐሰትን ያምኑ ዘንድ ይላል። ይኸው ጥቅሱ።
No, እንደዛ አይደለም፣ ልክ አይደለም። እሺ ሊየው ጥቅሱ።
አስረዳን።
አሁን ቅድም ምን አልከኝ መሰለህ? የዚህ ዓለም ገዢ ምን ማን ነው ብያለሁ? ዲያብሎስ ተብሏል። ምክንያቱም እሱ ከአባታችሁ ክርስቶስን ብሏቸዋል እኮ፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ
የልቡናቸውን አይኖች የሚያሳውረው የተባለው እኔ በእንትን ብትሄድም ችግር የለም፣ ሴጣን ነው ካልክም ችግር የለውም። ግን እግዚአብሔር ነው ብሎ ነው የፈቱት የጥንቶቹ። የግዕዙ ላይም እግዚአብሔር አምላክ ነው የሚለው፣ እግዚአብሔር አምላክ ነው የሚለው አንደኛ ነገር። ሁለተኛ ነገር ደግሞ ዮሐንስ አፈወርቅ ሲፈታው ማናውያን የሚባሉት እንደሚሉት ሌላ ፈጣሪ ሳይሆን ወይ ለሴጣንም አይሆንም፣ ለ universe ኡ ፈጣሪ ነው የሚሆነው፣ እሱ ነው የሚያሳውረው ብሎ ነው ያስቀመጠው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ደግሞ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ምን ያደርጉ ዘንድ አለ?
No.
ምን ያደርጉ ዘንድ አለ?
እሺ sorry፣ ይቅርታ በጣም። እሺ፣ አንድ ደቂቃ ብቻ ነው ያለኝ፣ ኢሜል ገባብኝ። እሺ አንዴ
ችግር የለም። እንጠብቅ አንድ ደቂቃ ወይስ?
Okay ቆይ እሺ።
ሰላም አለይኩም ኡስታዝ፣ ድምጼ ይሰማል?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀሳብ ስጡ መስጠት ከፈለጋችሁ ያጀማ ወንድሞች ሀሳብ ስጡ እስኪመጣ ድረስ አንድ ደቂቃ
ሀሳብ ሳይሆን እንትን አፍወን ቪዲዮ post አድርጌ የነበረ አሁን ማለት ነው። ካላችሁ እዚህ ጋራ ገብታችሁ የሚደረገውን ነገር አድርጉት ማለት ነው። ይህን ለማለት ነው። ቀጥሉ። አፍወን።
እስከዚህ አንድ ነገር
ሰላም ልበላችሁ። ሰላም አለይኩም ረህመቱላሂ ወበረከቱ። እንዴት ናችሁ ሁላችሁ? ሰላም ብያለሁኝ። ሳላ፣ ኡስታዝ ዋሂድ፣ ኢምራን፣ እታች ያላችሁ ሁላችሁንም ሰላም ብያለሁኝ። በጣም አሪፍ ውይይት ነው። ግን ያው እስኪመጣ ድረስ ወሂድዬ እዚህ ጋር አንድ ሀሳብ እንድትሰጡበት፣ ማጥመምና ማቅናት ባህሪ ነው ወይስ authority ነው? ማለት አምላክ በስልጣኑ ምንም ነገር ማድረግ ይችላል። የፈለገውን ማጥመም የፈለገውን ማቃናት ይችላል። የሚከለክለው የለም እና የባህሪ ነው ወይስ authority ነው? ማለቴ sorry ጸባይ ምናምን ሲል ስላየሁት ነው ሬድ ቲም እና እሷንም አንድ ላይ ብትመለከቷት እና ኦሪት ዘጸአት ምዕራፍ 10 ቁጥር 20 ላይ ደግሞ ፈርዖንን ልብ አደነደነ አጸና ይላል እና directly እግዚአብሔር ፈርዖንን እንዳይለቅ ህዝቡን አጽንቷል፣ አደንድኖታል ማለት ወደ ቀና እንዳይመለስ አድርጎታል። እና እነዚህ ብዙ point ኦች አሉ by the way እና the same ነው። እና የእኔ ጥያቄ እዚህ point ላይ ማጥመምና ማቅናት authority ስልጣን የአምላክ ስልጣኑ ነው ወይስ ባህሪው ነው የሚለውን ሀሳብ ሄዱበት። አመሰግናለሁ። እየሰሟችሁ ነው። አላህ ይጨምርላችሁ። አላህ አገልግሎታችሁን ይባርክላችሁ። Thank you።
Okay፣ ጀዛከላሁ ኸይር። አንድ point ብቻ ጨምራለሁ እና ሰለሞን የተናገረው እንጂ እግዚአብሔር አይደለም ነው። ከታች ደግሞ ኦርቶዶክሳውያን እኛ ሰለሞን የሚባል ነብይ አናውቅም አይነት ነገር ሲናገሩ ነበር እና ሰለሞን ነብይ ነው። Literally እንደዚህ ላይጻፍ ይችላል፣ ግን ከእግዚአብሔር ጋር የሚነጋገር ነው። ያ ነብይ መሆኑን ያሳያል መጽሐፍ ቅዱስ ላይ ቢሆን ግን መጽሐፈ ሜላድ ላይ ምዕራፍ 5 ቁጥር 1 ጀምረን ስናይ ቤተ መቅደስን ያነጸ ነቢይ ሰለሞን ይላል። ያው ነቢይ ሰለሞን ነው ቤተ መቅደሱን ያነጸው ነው። ስለዚህ መካድ አይቻልም። Okay፣ መልስ ፈልጉ፣ ሌላ መልስ ካለ እንጂ ነቢይነታቸውን መካድ የሚያዋጣ አይደለም። ሬድ ቲም ከተመለስክ ቀጥል፣ ካልተመለሰ ግን ኡስታዝ ሀሳብ ካለ ሀሳብ መጨመር ይቻላል፣ ችግር የለውም። ወንድሞች ሀሳብ ካላችሁ መጨመር ትችላላችሁ።
እሺ ጀዛኩሙላህ። መጀመሪያ ወንድሜ ስላገኘሁ ደስ ብሎኛል። አላህ ባለህበት ይጠብቅህ። ጀዛኩሙላህ ጀማ። ግን ደግሞ ጀማ እዚህ ጋር ግርም ያለኝ ነገር መሰላችሁ፣ አይ ይሄን የተናገረው ሰለሞን ነው የሚል ሀሳብ ራሱ ምን ማለት ነው? ምን ማለት ነው? መጽሐፍ ቅዱስ ብላችሁ ተቀብላችሁ የእግዚአብሔር ቃል ነው የእግዚአብሔር መገለጥ ነው ብላችሁ አምናችሁ የሆነ part ላይ ይሄ part የተናገረው ሰለሞን የእሱ ሀሳብ ነው ማለት መጽሐፉን መካድ ወይም ደግሞ ለመጽሐፉ ታማኝ አለመሆን ይመስለኛል። ለምን መጽሐፉን ካመነ አንድ ሰው ማመን ያለበት እንጂ መሀል ላይ ያለችው part ማ የሰለሞን ሀሳብ፣ ስለ ኢየሱስ የሚያወራበት part ደግሞ ይሄማ የእግዚአብሔር ቃል ካላችሁ ምኑን እንትን ሆናችሁ? እንዳውም ቁርአን ብሎ ነገር መሰላችሁ تؤمنون ببعض وتكفرون ببعض አለ። በከፊሉ ታምናላችሁ በከፊሉ ትክዳላችሁ አለ እና ሊተገበርባችሁ ነው ይሄ ቃል ማለት ነው። ጀዛኩሙላህ። ኡስታዝ ያነሳቸው ጥቅስ በጣም ገራሚ ናቸው። አብሶ የአሁኑ ጥቅስ መጨረሻ ያነሳው ጥቅስ በጣም ወሳኝ ጥቅስ ነው። ጀማ ግን ከዚህ በላይ ማስረጃ ከየት እንደሚመጣ አላውቅም። ደግሜ ላንብብላችሁ እንደዚህ። ስለዚህ ምክንያት አለ በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበረው ሰው ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር አምላክ የስህተትን አሰራር ይልክባቸዋል ይላል። ላኪው ማን ነው? እግዚአብሔር። ለምን? ሐሰትን እንዲያምኑ። ስለዚህ ሰዎች ሐሰትን እንደምናገር እግዚአብሔር የውሸት ስራ ይልክባቸዋል። ላኪው ማን ነው? እግዚአብሔር ነው። ከዚህ በላይ ምን ይምጣ ጀማ? እግዚአብሔር ሐሰት መንፈስ ይልካል። ለምን ሲባል በሐሰት ሰዎቹ ያምኑ ዘንድ አለ መጽሐፍ ቅዱስ። እና please ከዚህ በላይ ምን ማስረጃ እንደመጣላችሁ አላውቅም። ለማንኛውም ጀዛኩሙላህ ሁላችሁም፣ ወንድሜ ኡስታዝ እንዲሁም ወንድሜ ሳ ጀዛኩሙላህ። ሬዲቲም ተመለስ ኡስታዝ ይቀጥል።
እንትኑ የማጥመምና ማቅናት የሚባለው ነገር የመደበኛ ባህሪው አይደለም። ማጥመም አላህ ማቅናት ነው መደበኛ ባህሪው። ለምሳሌ አላህ አቅኚ ተብሏል ብዙ ቦታ ላይ። አጥማሚ የሚል ግን ስም የለውም። ራሱ አቅኚ አቅኚ ተብሎ በቁርአን ውስጥ አንድ ቦታ ላይ መጥቷል። ለምሳሌ ማጥመም ራሱ ቅጣት ነው። ቅጣትና ሽልማትን ነው የሚያሳየው ማጥመምም ማቅናትም። ስለዚህ ቅጣት፣ ፍርድ ምናምን የሚባለው የእሱ ባህሪ ነው ራሱ ማለት በእንትን ውስጥ የሚጠቃለል ነው፣ በቅጣት ውስጥ የሚጠቃለል ነው ራሱ ማለት ነው። እና አድልና ፈድል ነው ተብሎ ነው የተቀመጠው። ደላላ ምንድን ነው? ማጥመም ምንድን ነው? ቅጣት ነው፣ ፍርድ ነው ተብሎ ነው የተቀመጠው ራሱ ማለት ነው። ፈድል ማነው? አድል የሚባለው ማለት ነው። ያኛው ደግሞ ፈድል ነው ራሱ ተውፊቅ ነው ካላህ ዘንድ የሚሰጥ፣ አንድ ሰው ሲያምን ወይም ንስሐ ሲገባ ካላህ ዘንድ የሚያገኘው ነገር ነው ማለት ነው። በዚህ መልኩ ነው የተቀመጠው። የ Bible ኡ ላይ ግን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ሐሰትን ያምኑ ዘንድ፣ እሱ ብቻ አይደለም እኮ ፍርድንም እንዲቀበሉ የስህተት አሰራር ይልክባቸዋል ነው የሚለው። አውጣው ይምራን ከእንደገና ህዝቡ ይመልከተው እሱ እስኪመጣ ማለት ነው። እሱ እስኪመጣ ድረስ እንቀጥላለን ማለት ነው። ይኸው እዩት፣ አያችሁት? ፍርድን እንዲቀበሉ አለ። ተመልከቱ። ሐሰትንም ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ሰዎች ሐሰትን ያምኑ ዘንድ እግዚአብሔር ለምንድን ነው የስህተት አሰራር የሚልክባቸው? አንድ ያዙልኝ። ሮሜ ምዕራፍ 1 ቁጥር 24 ላይ ይገባልኝ ይምራን። ሮሜ ምዕራፍ 1 ቁጥር 24። ሬቲም ወጣ ወጣ እንዴ? መልሱት admin ኦች መልስለት። ሮሜ ምዕራፍ 1 ቁጥር 24 ላይ አያችሁት? እዚህ ጋር አምላክ ወይም እዚህ ጋር እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸዋል። ማን ነው በልባቸው ፍትወት ወደ ርኩሰት አሳልፎ የሚሰጠው? አምላክ ነው ይላል። ቁጥር 26 ላይ እዛ ላይ ደግሞ አምላክ ለሚያስነውር ምኞት አሳልፎ ሰጣቸዋል።
አምላክ ለሚያስነውር ምኞት አሳልፎ ሰጣቸው አለ። ቁጥር 28 ላይ ግባ። ቁጥር 28 ላይ አምላክ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው አለ። ተመለስክ ሬድ ቲም?
አዎ፣ ግን በቃ meeting አለብኝ። አንድ ነገር ብቻ ልበልና ታስከትለኛለህ። ጨርሼ የ 30 minute meeting አለብኝ።
ችግር የለውም፣ ችግር የለውም። እንትኑን
ካልሆነ ባልጀምረው ይሻላል። ያው ለዛ ነው የተመለስኩት።
እንትኑን ከፈለክ ሌላ ቀን መቀጠል እንችላለን። እኔ እንትን ላይ ሀዲስ ላይ ያለውን ባደ አይሰማም።
ይሰማል?
እኔ የሬድ ቲም እኔ እሰማለሁ። By the way ይምራን።
ይሰማል ኡስታዝ።
እሱ አይሰማውም መሰለኝ።
I think አይመቸው መሰለኝ። ሰላም አለይኩም ወረህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አፎን እንደዛውም ድምጽ ያላሰማ ብዬ ነውና አነስ I think የውይይት ጥሪ ነገር አቅርበዋል እና ገብታችሁ ልታንሽ 100 ያላችሁ ሰዎች እዚህ ጋር የውይይት ጥሪን ያቀረበውና ገብታችሁ የሚደረገውን አድርጉ እና ሁላችሁንም ደግሞ ሰላም አለይኩም።
ሮሜ 1:28 ላይ እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይልና እዛ ጋር ይዘረዝረዋል። Homosexuality ምናምን ነገር ምናምን የሚያደርጉት ሰዎች እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ስለሰጣቸው እንደሆነ ይናገራል። ሮሜ 1:26 ላይ ደግሞ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ሮሜ 1:24 ላይ ደግሞ እግዚአብሔር በልባቸው ውስጥ ፍትወትን ወደ ርኩሰት አሳልፎ ሰጣቸው ይላል። እና ምንጩ ምንድን ነው? እንዴት ሊሆን ቻለ ይሄ ነገር ነው የሚል ነገርና ያለው። ኦሪት ዘጸአት ምዕራፍ 7 ቁጥር 3 ላይ ግባና ትላለን ማለት ነው። ኦሪት ዘጸአት ምዕራፍ 7 ቁጥር 3። እሺ፣ እኔም የፈርዖንን ልብ አደነድናለሁ፣ በግብፅ ምድር ድንቄና ተአምራቴን አበዛለሁ አለ። የፈርዖን ልብ አጸናለሁ የሚለውን የ1980 መሰለኝ። የፈርዖን ልብ አደነድናለሁ የማን ነው ይሄኛው?
የ2001 የአዲሱ መደበኛ ትርጉም።
አዲሱ መደበኛ ትርጉም ቀሻ ነው የሚለው የእንትኑ ምናልባት አጨቃጫቂ ከሆነ ቀሻ ብላችሁ ራሱ ዘጸአት 7:3 ላይ ቀሻ ማለት በዕብራይስጥ ማደንደን ማለት ነው ራሱ ማለት ነው። ተመልከቱ። እኔ የፈርዖን ልብ አደነድናለሁ በግብፅ ምድር ድንቄና ታምራቴን አበዛለሁ አለ። ዘጸአት 9:12 ላይ ግባ። ኦሪት ዘጸአት ምዕራፍ 9 ቁጥር 12 ቀደም ብሎ ነው እንደሚያደነድን የተናገረው። ዘጸአት 9:12 ላይ ያህዌም የፈርዖን ልብ አደነደነ። ያህዌ የፈርዖን ልብ አደነደነ። እግዚአብሔርም ያህዌ ለሙሴ እንደተናገረው ሙሴና አሮንን መስማት አልፈለገም ማለት። ያልሰማው ምን ስላደረገ ነው? እግዚአብሔር አስቀድሞ ልቡን ስላደነደነ ነው፣ ቀደም ብሎ ማለት ነው። ስለዚህ አሁን ጥያቄ የሚነሳው ፈርዖን ልቡ የደነደነው እግዚአብሔርን ስላልሰማ ነው ወይስ እግዚአብሔርን እንዳይሰማ ነው? ይሄ ጥያቄያችን ነው ማለት ነው። Okay እሺ፣ ዘዳግም ምዕራፍ 2 ቁጥር 30፣ ዘዳግም 2:30። እሺ እዚህ ጋር አያችሁት? እግዚአብሔር ያህዌ ኤሎሂም አሁንም እንዳደረገው ሁሉ እርሱም በእጃቸው አሳልፎ ለመስጠት መንፈሱን አደንድኖታልና ልቡንም አጽንቶታልና ይላል። ማደንደን ራሱ የማንን ነው? የአሴቦን ንጉስ የሚባለውን ንጉስ ማለት ነው። አንድ ጥቅስ እንይና ሀሳባችሁን ታጋራላችሁ ማለት ነው ኢንሻአላህ። እሺ ዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይ ቅድም ሰይጣን ነው እንትን የሚለው ሲል ነበር፣ ዓይንን የሚያሳውረው በዓይናቸው እንዳያዩ በልባቸው እንዳያስተውሉ እንዳይመለሱም አለ። እኔም እንዳልፈውሳቸው ዓይናቸውን አሳወረ ልባቸውንም አደነደነ ይላል። የተለያየ commentary ዎች ማየት ትችላላችሁ። ዓይንን የሚያሳውረውና ልብን የሚያደነድነው ራሱ እግዚአብሔር እንደሆነ ይናገራል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የማያምኑትን የዚህ ዓለም አምላክ ልባቸውን አሳወረ የሚለው የዚህ ዓለም አምላክ የተባለው ራሱ ማን ነው? የዩኒቨርሲቲው ፈጣሪ ነው ብሎ ነው ዮሐንስ አፈወርቅ የፈታው ማለት ነው። ሌሎችም ደግሞ ሴጣን ነው ያሉም ሰዎች አሉ ከ church fathers መካከል ማለት ነው። መጽሐፈ ሄኖክ ምዕራፍ 4 ቁጥር 4 ላይም እንደዛ ነው ሲጸልይ ሄኖክ ታላቁ ጌታ የዓለም ንጉስ አመሰግናለሁ እያለን የሚናገረው ጸሎት ሲያደርግ ነበር የዚህ ዓለም አምላክ ወደሚባለው። መጽሐፈ ሲራክ ምዕራፍ 36 ቁጥር 17 ላይም Greek Septuagint ላይ ጎግል አድርጋችሁ ማየት ትችላላችሁ። የእንግሊዝኛውና ግሪኩ ላይ ራሱ እንደዛ ነው የሚለው። በምድር ያለ ሁሉ፣ በምድር ያሉት ሁሉ አንተ ጌታ ነህና የዚህ ዓለም አምላክ እንደሆንክ ያውቃሉ ይላል። ስለዚህ የዚህ ዓለም አምላክ ማን ነው? ሰይጣን ሳይሆን ራሱ እግዚአብሔር ነው ብሎ ነው ያስቀመጠው። ሀሳብ መስጠት ትችላላችሁ።